በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ
ኢትዮጵያ ልማት ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመተባበር ያዘጋጁት የ2016 ዓመተ ምህረት ልዩ የትንሣኤ በዓል መሰናዷችን ነው። እንግዶቻችን እንኳን በደህና መጣችሁ። ክቡር የባንካችን ፕሬዝዳንት ዶክተር ዮሐንስ አያሌው፣ ክቡራን የማኔጅመንት አባላት፣ ክብርት አርቲስት መሰረት መብራቴ የባንካችን አምባሳደር፣ እንዲሁም ጥሪ የተደረገላችሁ እንግዶች በዓሉን ከኛ ጋር ለማክበር ስለመጣችሁ በዓሉን በጋራ በደመቀ ሁኔታ እናከብራለን። እንደዚህ አለባበሳችሁም አቀማመጣችሁም በዓል በዓል ይመስላል። እንኳን ያደረሳችሁ። በድጋሚ እንኳን በደህና መጣችሁ።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን የትንሣኤ በዓል ዝግጅታችንን እነሆ ጀምረናል። በዛሬው ዕለትም የኢየሱስ ክርስቶስ የትንሣኤ በዓልን ለማክበር የተለያዩ ደመቅ ደመቅ ያሉ ዝግጅቶችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በድጋሚ መልካም በዓል፣ መልካም ቆይታ።
በበዓል ዝግጅታችን ወቅት ምን ምን መሰናዶዎች አሉ ወደ እናንተ የምናደርሳቸው የሚለውን በተከታይነት የምናስተዋውቅ ነው የሚሆን። እዚህ በሂልተን ሆቴል በተዘጋጀው አዳራሽ ውስጥ የተገኛችሁም ሆነ መላው ኢትዮጵያውያን በቴሌቪዥን መስኮት የምትከታተሉ ሁሉ በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰ እንላለን። የኢትዮጵያ ልማት ባንክ እንደሚታወቀው ሁሉ ከሚሰራቸው መደበኛ ስራዎች ባሻገርም በዓላት በመጡ ቁጥር ከኢትዮጵያውያን ጋር ማክበር፣ በመረዳዳት፣ በመደጋገፍ በዓሉን አብሮ እንደሚያከብር ይታወቃል። እንደዚህ አይነት ይዘት ያላቸው መሰናዶዎችም ከዚህ ከጀርባችን ካሉ screen ላይ በኋላ ላይ የምናሳያቸው ይሆናል። እንደዚህ አይነት መሰናዶዎችም ይኖሩናል። ስለዚህ በተከታይነት የምናቀርባቸውን ፕሮግራሞች እናስተዋውቃለን ማለት ነው። በድጋሜ አብራችሁን ቆዩ። መልካም በዓል።
አዎ፣ እንግዲህ የኢትዮጵያ ልማት ባንክ በዘንድሮ የ2016 የትንሣኤ በዓልም የተለያዩ ተቋማትንና ግለሰቦችን ድጋፍ ያደርጋል። በዓሉን በደስታ እንዲያሳልፉም የተሻለውን ሁሉ ያደርጋል። በዚሁ ለዕለቱ የመራረጥናቸውን መሰናዶችን እናስተዋውቃችሁ።
በቅድሚያ ወደ እናንተ የምናደርሰው ትንሣኤ እንደመሆኑ የበገና ዝማሬ ይሆናል።
ከበገና ዝማሬው ተከትሎ ደግሞ የእንኳን ደህና መጣችሁ ንግግር እንዲያደርጉልን የኢትዮጵያ ልማት ባንክ ፕሬዝዳንት ክቡር ዶክተር ዮሐንስ አያሌው ወደዚህ ይመጣሉ።
ከንግግሩና ከመክፈቻው በኋላ ደግሞ አስከትለን ለበዓሉ ማድመቂያ የተዘጋጀ ህብስት አለ። እሱን በማኔጅመንት አባላትና ጥሪ በሚደረግላቸው እንግዶች በጋራ ይቆረስና የበዓሉን አከባበር እናበስራለን ማለት ነው።
በተከታይም የመድረክ ቲያትር በአንጋፋና ወጣት ባለሙያዎችም እንዲሁ ይቀርባል። ሰዓቱን ጠብቆ ይህ ዝግጅትም ወደ እናንተ ይደርሳል።
በየመካከሉም በቤታችን ሁነን በቴሌቪዥን መስኮት ለምናይም ሆነ እዚህ አዳራሽ ውስጥ ላላችሁ ተመልካቾቻችን ዘና የሚያደርጉ አንጋፋ ኮሜዲያን እዚህ እኛ ጋር ስለሚገኙ በየመካከሉ እየመጡ አዝናኝ የሆኑ ቀልዶችን፣ በዓል በዓል የሚሸቱ ወጎችን ይነግሩናል። እሱም ሰዓቱ ሲደርስ ወደ እናንተ የምናደርሰው ይሆናል። የኢትዮጵያ ልማት ባንክ በቅርብ ጊዜ በሚያከብራቸው የበዓላት ወቅት የባንኩ መለያ የሆነው የስጦታና የምስጋና መርሃ ግብርም ሰዓቱ ሲደርስ ለሀገር ውለታ የዋሉ፣ ለሀገር በጎ ነገር ያደረጉ፣ አብዛኛው በሀገሪቱ አካባቢዎች ላይ ተንቀሳቅሰን በመጠኑ ያገኘናቸውን አካላት ድጋፍ የምንሰጥበት የምናመሰግንበት መርሃ ግብርም ይኖራል። እሱም ሰዓቱ ሲደርስ ወደ እናንተ የምናደርስ ይሆናል። በዓል እንደመሆኑ የበዓል ይዘት ያላቸው ጣዕመ ዜማዎችን የሚያሰሙን፣ በተመሳሳይም ከዚህ ከጀርባ የምታዩት ባንድ በተለያየ ቋንቋ የተዘጋጁ የሙዚቃ ስራዎች ይቀርባሉ።
እነዚህንና መሰል ፕሮግራሞች በዓሉን ደመቅ የሚያደርጉልን ናቸው። ስለዚህ ወደ እናንተ እናደርሳለን። በድጋሚ አብሮነታችሁ ከኛ ጋር እንዲሆን እየጋበዝን አዝናኝ መሰናዶቻችንን ወደ እናንተ እናደርሳለን። በድጋሚ መልካም በዓል፣ መልካም ቆይታ እንዲሆንላችሁ እንመኛለን።
ፕሮግራሞቹን እያስተዋወቅናችሁ ዛሬ በርከት ብለን ነው ወደ መድረክ የምንወጣው። እኔና ቤቲ ብቻችን ብንቆይ ዜና ልናስመስለው ስለምንችል በየመካከሉ ደግሞ ኮሜዲያን ስንታየው ወይም ማሮ ባላገሩ አለ። በኋላ ላይ ከእሱ ጋር የሚመሳሰሉ ይዘቶችን ይዞ ይቀርባል። እኛ ደግሞ ኮስተር ኮስተር ያሉ ፕሮግራሞችን እያስተዋወቅን እኔ ተመስገን መንግስቴና ቤተልሔም አሻግሬ የሚቀጥሉትን 2 ሰዓታት አብረናችሁ ቆይታ የምናደርግ ይሆናል።
በድጋሜ እዚህ አዳራሽም ላላችሁ በየቤታችሁ ሁናችሁ የኢትዮጵያ ልማት ባንክ ያዘጋጀውን ልዩ የትንሣኤ በዓል እየተከታተላችሁ ለምትገኙ መላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ። በዚሁ ቀዳሚ ወደምናደርገው መሰናዷችን እናልፋለን። ቅድም በመግቢያችን ላይ እንዳስተዋወቅነው የበገና ዝማሬ ነው የምናቀርበው። በኋላ ላይ ተመልሰን እንገናኛለን። አብራችሁን ቆዩ። መልካም በዓል፣ መልካም አውደ ዓመት ይሁንላችሁ።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ።
የጌታ ትንሣኤ፣
በኪሩቤል ላይ ተቀመጠ፣ ምድርና ሰማይ ተናወጸ። ለዚህ ቅዱስ አምላክ ምስጋና አስር አውታር ባለው በበገና። ክብርና ግርማ ለብሰ በላይ በአርያም ያለህ እልፍኙን በውሃ የሰራ ሰውን በአርአያ የፈጠርክ ላንተ ቅዱስ ጌታ ምስጋና አስር አውታር ባለው በበገና። አቤቱ በጽዮን ከብረሃል፣ በእሳት መድረክ ላይ ተቀምጠሃል። ጠፈሩን በጥበብ ዘርግተሃል፣ ቀንና ሌሊቱን ለይተሃል። ላንተ ቅዱስ ጌታ ምስጋና አስር አውታር ባለው በበገና። በኃይል በሰማይ ታጥቀሃል፣ የባህርን ጥልቀት ለክተሃል፣ የሞገዱን ጩኸት አናውጸህ ጠላትን በፍቅር የገዛህ ላንተ ቅዱስ ጌታ ምስጋና አስር አውታር ባለው በበገና።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
አማን ናችሁ ወይ? ደህና ናችሁ ወይ? በጣም ያስደስታል አቀማመጣችሁ። በጦባይ በጠጥታ ዳርዳሩን ይዛችሁ በመሀል አካባቢ እዛም ወዲያ ያላችሁ ራቃችሁ እንጂ ሟ ብዬ በሳምኳችሁ እንዲሁ መጥቼ ብገጠግጣችሁ ደስ ይለኛል። እንኳን ለፋሲካ በዓል በሰላም አደረሳችሁ። ዛሬ እኮ ደስታ ነው። ጌታ ተወለደ፣ ይቅር ሊል ወረደ፣ ሰውን መሰለ፣ በሰው አምሳል መጣ፣ ይቅር ብሎ አዳምን ተሲኦል አወጣ። ይሄ አስደስትም ታያ። እስቲ አንድ ጊዜ ለበዓሉ። አሁን እስካሁን እኔ መንጣት ነበረብኝ። እርግጥ ተመስገን እና ያቺ ሙናሊ ቀደሙኝ ቀደሙኝ። እዛ አጎቴ ሚስቱ ጋር ተጣልቶ ላስታርቅ ሂጀት እኔ ትናንት መጣሁ። አሁን ማታ ጥቂት የበዓልም እንትን ነው እንዲሁ ቀመስ ቀመስ አድርጌ ልግባ ብሎ ወጣ ብሎ ማታ እንዲሁ ቀማምሶ አመሸ። ሲያመሽ እንግዲህ ማሩ አለኝ። ሚስቱ መቼም ጉር ናት። በኋላ ማውጋችኋለሁ ስለሷ። እንዲያው ተኛ እንግዲህ ማሩ አለኝ። ያው እህል ብዙ አሰጠኝም። ደግ ተኛለሁ አልኩ ልፍ ብዬ ተኛሁ። እሷም ተኛይ። አንድ ልጅም አለው ንፍጭል። አሁን አሁን ለተነግሬያችኋለሁ። ልማት ባንክ ስልጠና ቢሰጠው ወደ ስተፊት ደህና ደረጃ ይደርሳል ብዬ አስባለሁ። ተመዝግቧል። አሁን ተኛን። ሌሊት እንግዲህ አጎቴ መጥቶ ለካ እህል እንጀራ የሚሰጠው አጥቶ ጢስ ቤት ገብቶ፣ እኛ ጢስ ቤት እንለዋለን፣ እናንተ እንትን ክሽና ትሉታላችሁ። ክሽና ሂዶ እንጀራዋን ከፍቶ ወጥ አገኘ። ሌላ የሆነች ወጥ እንዲያው እፍስ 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 አድርጎ በልቶ እተኛለሁ ትል በወይት ወደ ላይ ወደ ታይ፣ ወደ ላይ ወደ ታይ፣ ወደ ላይ ወደ ታይ። አረ ይሄ ነገር ያደረ ነው እንዲሁ ጎበዝ፣ እኔ እንዲሁ ቀምሼውም አላቆጥ በልቼ እያለ ለካ ትመላለስ አድሯል። አሁን ጧት እንዲሁ ቀሰቀሳት። ኧረ እንዲሁ ሌይል ነው ሌይል ነው እንዲሁ 11 ይሆናል ወገግ ያለ ጊዜ ነይ ተነሽ አለ። በጠበጠው ቤቱን። እኔም ተነሳሁ። ምን ነው የሹማ የሹማ ነው የምለው የሹማ መሆን ካለ ኧረ ወጥ ኩሽና አግኝቼ በልቼ እንዲሁ ሲያጣድፈኝ አደረ። ወደ ላይም ወደ ታይም ወደ ላይም ወደ ታይም ሽቅብ ቁልቁል ሽቅብ ቁልቁል ሲያጠርፈኝ አመሸ። ምን ሰርተሽ ነው ብሎ ፍጥርቅ አድርጎ ያዘ። ወይቱን ነው የበላኸው አለዩ። እንዲህ ይህንን አለና አመጣና ድስቱን ፍግም ሲያደርገው እኔም ሳቄ መጣኝ፣ እሷም ሳቋ መጣት። እንዲሁ አፌን አፍኜ እንዲሁ ፋቅ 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 አልኩ። ምን ያስቅሃል አንተ አለኝ። አይደለም የሹማ ወጥ እኮ አይደለም የበላኸው እንሶስላ ነው አጎት አልኩት። እንሶስላውን በልቶ ትናንትና ትመጣ መቼም የሚስቱ ነገር አይጣል ነው። እንዲሁ ትቆነጃጃለች፣ ትበጃጃለች። ሰውነትም የላትም። ሰውነቷ እንዲህ የሚገነጣጠል ነው። እስቲ ጠጉሬን አንጣልኝማ ቶሎ በል፣ ጠጉር መሰካ ነው። እስቲ እንትን ይሄንን አንጣልኝ ታመጣላታል። እንደገና ይህም ተሻንጣ ነው የሚወጣው። አሁን ይቺ ሴት እንዲያው አፈጣጠሯ ላይ እንትና አላመነችበትም። እስቲ ለበዓሉ ጉሽርጥ ትሙቅ ብዬ ማስ ማስ አድርጌ እንሶስላ ይዤ መጥቼ ለካ አጎቴ አላየም። ማታ በይ እንዲህ አድርገሽ ሙቂ እያልኩ እያሳየሁ ስትረፍቅ እግሯንና እጇን ስትረፍቅ ያመሸሽበትን ግጥም አድርጎ በልቶ ነው ለካ። እሪ ያለ እሪ ያለ እንደገና እንደገና ገላለሁ ያለ ጊዜ ተው አጎቴ፣ አሁን ጧት እኮ ረፈዴ፣ አሁን አመጣጤም እኮ እንደዚህ ሩጫ ነው፣ ረፈዴ። አጎት ተው ተዋት፣ አይዞህ፣ ምንም እኮ ግድ የለም ይሄ ያለ ነው። አንተም እኮ ታውቀዋለህ። መቼም አንዳንዴ እዚህ ከተማ ትገቡ ራሳችሁን እንዲያው እንትን ታላልን ትላለህ፣ ታውቀዋለህ፣ ያደግክበት አይደል? ጉሽርጥ ስትሞቅ ተው ብዬ አስታርቄ መጣሁ። የይቅርታ በዓል ነው የዛሬው በዓል። ይቅር ተባብሎ አሁን እየበሉ እየጠጡ እያዩን ነው። አጨብጭቡላችሁ አንድ ጊዜ። እውነቴን ነው። እኔ አሁን ይህንን የተኳረፈው የሚታረቅበት ይቅር የሚባባልበት በዓል ያድርግልን። ለምን እሱ የላይኛው ጌታ ይቅር ብያለሁ፣ አታድርግ ያልኩህን አድርገህ ባገኝህም መጥቼ ይቅር ብዬ ከዛ ከጉድጓድ አውጥቼ ገነት ዱዬሃለሁ ያለበት ቀን ስለሆነ ይቅር እንባባል፣ ይቅር ተባባሉ። ጎሜ የተያዛችሁ ታላችሁ ይቅር ተባባሉ።
ጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ።
የጌታ ትንሣኤ
አውደ ዓመት ነው። አውደ ዓመት በሚመስል ድባብ ፕሮግራማችንን እንቀጥላለን። በተከታይነት የመክፈቻ ንግግርና የበዓል መልእክት እንዲያስተላልፉልን የባንካችን ፕሬዝዳንት ዶክተር ዮሐንስ አያሌውን እንዲጋብዙልንና እሳቸውም መልእክት እንዲያስተላልፉ እንኳን አደረሳችሁ እንዲሉ አርቲስት መሰረት መብራቴ የባንካችን አምባሳደርን ወደ መድረክ እንጋብዛለን። እባካችሁ በሞራል ሸኙልን።
ዶክተር ዮሐንስ አያሌው የኢትዮጵያ ልማት ባንክ ፕሬዝዳንት፣ እንደዚሁም የማኔጅመንት አባላት፣ ክቡራን ሰራተኞች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም ይህን መርሃ ግብር በየቤታችሁ እየታደማችሁ ያላችሁ፣ በሀገር ውስጥም በመላው ዓለም የምትገኙ ውድ ኢትዮጵያውያን ወገኖቼ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። አንጋፋው ባንካችን የኢትዮጵያ ልማት ባንክ በርካታ አውደ ዓመቶቹን ከእናንተ ውድ ደንበኞቹ ጋር እያከበረ ዛሬ ደርሷል። ዛሬም ላይ የ2016 ዓመተ ምህረት የትንሣኤ በዓልን እንዲህ ባለ መልኩ ከእናንተ ውድ ደንበኞቹ ጋር ለማክበር በመቻሉ ትልቅ ደስታ ይሰማዋል። የኢትዮጵያ ልማት ባንክ እንግዲህ በዘርፉ እያበረከተ ካለው ዘርፈ ብዙ አገልግሎት እንደሚታወቀው የአጭር ጊዜ፣ የመካከለኛ፣ የረጅም ጊዜ ብድሮችን በማመቻቸት፣ ግብርናውን በማዘመን፣ በ agro processing እንደዚሁም ደግሞ የ lease financing አገልግሎትንም በመስጠት ጭምር በቃል ብቻ ሳይሆን በተግባር የተጨበጠ ትልቅ ውጤታማ ስራ እየሰራ አንድ ክፍለ ዘመንን የተሻገረ አንጋፋ ባንክ ነው። ወደፊትም እንግዲህ ያሉትን በማዘመን አዳዲስ ሀሳቦችንም በማፍለቅ ከእናንተ ውድ ደንበኞች ጋር ለመጓዝ እቅድ ሰንቆ እየተጓዘ ያለ አንጋፋ ባንካችን ነው። ይህም ብቻ አይደለም። እንግዲህ ባንኩ እያበረከተ ካለው ዘርፈ ብዙ ግልጋሎት ጎን ለጎን በተለይም ደግሞ ከቅርብ ዓመታት ወዲህ የሰው ሀብት ላይ፣ የሰው ልማት ላይ መስራት፣ ከምንም በላይ ደግሞ የማህበረሰብ አገልግሎትን በመደገፍ የብዙዎችን እንባ በማበስ የብዙ ተቋማትን ህልም በማሳካት ረገድ ደግሞ ምናልባትም ለሌሎች ተቋማት ምሳሌ የሚሆን ትልቅ ስራ እያበረከተ ዛሬ ላይ የደረሰ ነው ባንካችን። ይህም ደግሞ ቃል መግባት ብቻ ሳይሆን በተግባር የተጨበጠ መሆኑን ምናልባት ከተደረገላቸው፣ ህልማቸው ከተሳካላቸው ግለሰቦችና ተቋማት አንደበት የምንሰማው ነው። በቅርቡም ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ቃል ገብቶት የነበረውን 31 ሚሊየን ብር የሚያወጣ ከልብ ሕክምና ጋር በተገናኘ ያሉ ቁሶችን ዶክተር ዮሐንስ አያሌው የባንካችን ፕሬዚዳንትና ማኔጅመንት አባላት ጋር በመሆን በማዕከላችን በመገኘት ያንን ትልቅ ስጦታ አበርክተውላን ማለት ነው። ለዚህም በጊዜው ምስጋና ያቀረብን ቢሆንም ዛሬ ላይ ደግሞ እንዲህ ባለ መድረክ የልብ ማዕከሉ በጎ ፈቃድ አምባሳደር እንደመሆኔ ማዕከሉን ወክዬ ዶክተር ዮሐንስ አያሌው ለዚህ ስራ መሳካት ደፋ ቀና ስትሉ የነበራችሁ ማኔጅመንት አባላት፣ አጠቃላይ ልማት ባንክን አመሰግናለሁ ማለት እወዳለሁ። መላው ህዝበ ክርስቲያን ይህን በዓል የምታከብሩ እንኳን ለብርሃነ ትንሣኤ ያደረሳችሁ ማለት እወዳለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ። ከዚህ በማስከተል ዶክተር ዮሐንስ አያሌው የባንካችን ፕሬዚደንት እንኳን ያደረሳችሁ መልእክትና ሌሎች ተያያዥነት ያላቸውን መልእክት እንዲያስተላልፉ ወደ መድረክ በአክብሮት ጋብዛለሁ። በአክብሮት ሸኙልኝ።
በሀገር ውስጥም በውጭ ሀገርም ይህንን በዓል የምትታደሙ፣ በቴሌቪዥን መስኮት እየተከታተላችሁ ያላችሁ ሁላችሁም እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ቀደምት ሆኖ 100 ዓመት ተሻግሮ በኢትዮጵያን በራሳቸው የተቋቋመ ባንክ የኢትዮጵያ ልማት ባንክ ነው። ይህንን 115 ዓመት ጉዞ ውስጥ የኢትዮጵያን ልማት በማገዝ በግብርና፣ በኢንዱስትሪ፣ በሌሎችም መንግስት ቅድሚያ በሚሰጣቸው መስኮች ሲሰራ የቆየ ባንክ ነው፣ እየሰራ ያለ ባንክ ነው። በተለይ ከቅርብ ጊዜ ወዲህ ደግሞ ባንኩ ገጥሞት በነበረው ችግር ያው የቁልቁሎት ጉዞ ሲጓዝ የነበረ ነው። መዘጋትም ጭምር እጣ ፈንታው የሆነበት ሁኔታ ነው የነበረው። ነገር ግን መንግስት የኢትዮጵያ ልማት ባንክ ለግብርናው ልማት ለኢንዱስትሪ ወሳኝ ባንክ ስለሆነ ይህንን በሪፎርም መለወጥ ውሳኔ በመወሰኑ እንደሚታወቀው በሪፎርሙ ባንኩ በፍጥነት እያደገ ያለ፣ በትርፍም ከፍተኛ ትርፍ እያገኘ ያለ፣ ተጠቃሚዎችን በመድረስም በኩል ደግሞ ሰፊ እድገት እያሳየ ያለ ባንክ እንደሆኑ ይታወቃል። ባለፉት 3 ዓመት ብቻ ለኢኮኖሚው በብድር መልክ ያጸደቀው በ350% አድጓል። ዘንድሮ ደግሞ ይህንን በ100 እጥፍ በመጨመር ካለፈው ጋራ ማለት ነው ወደ 55 ቢሊየን ይደርሳል ተብለን የሚጠበቀው። ስለዚህ ባንካችን በግብርናው በኩል ትልልቅ ስራዎችን እየሰራ ነው ያለው። የወለዱን ወደ 7% አውርደን በፕሮጀክት በግብርናው ለመሳተፍ የሚፈልጉ ኢንቨስተሮች በ7% እንዲመጡና ኢንቨስት እንዲያደርጉ ጋብዘናል። በዚህ መሰረት ብዙ ኢንቨስትመንት አሁን እየመጣ ነው ያለው። በሀሳብን ወይም ደግሞ idea financing ላይ ባንኩ ያው የመጀመሪያ ፈርቀዳጅ ሆኖ እየሰራ ነው ያለው። በዚህም ቅርብ ጊዜ መንግስት ትልልቅ የፖሊሲ ውሳኔዎችን ወስኗል። እነዛን ውሳኔዎች ወደ መሬት በማውረድ በኩል ቅድሚያ ወስዶ የኢትዮጵያ ልማት ባንክ እየሰራ ነው ያለው። ይህንን በቅርብ ጊዜ ብዙ ከዚህ ተጠቃሚ የሚሆኑትን ለህብረተሰቡ እናሳውቃለን ማለት ነው። ሸሪያ መርህን የተከተለ interest free banking ተብሎ የሚባለውንም ባንክ አሁን ሁሉን ነገር ጨርሰን ጥያቄዎችንም እያስተናገድን ያለ ነው። በቅርብ ጊዜ ብዙ ተጠቃሚዎች የዚህ እድልም ተጠቃሚ ሆነው የምናሳውቅበት ሁኔታ ነው የሚኖር። ስለዚህ ባንካችን በጣም ሰፊ የሆነ አገልግሎት እየሰጠ ነው ያለው። ከዚህ በላይ ደግሞ ትልቁ ትኩረት የሚሰጠው የሰው ኃይል ነው። የሀገር ልማት ያለ ሰው ኃይል አይሆንም። ወጣቱ በእውቀት መበልጸግ አለበት። ሌላውም በግብርና በኢንዱስትሪ የሚሳተፍ ባለሀብት ቅድሚያ ስለ ሀብቱ እንዴት መጠቀም እንዳለበት፣ ቢዝነስ እንዴት መመራት እንዳለበት በእውቀት መበልጸግ ስላለበት ይህንንም ደግሞ በተመለከተ ለአራት ዙር ስልጠና ስንሰጥ ነው የቆየ ነው። እንደምታውቁት ወደ 130 ሺህ የሚሆን አሰልጥነናል። ይሄ ማሰልጠን አሁንም ይቀጥላል። ይህንንም ከሰው ሀብት ልማት ጋር የሚያያዝ ነው። ከዛ በተጨማሪ ደግሞ ችግረኞችን እኛ ሁሉን እንፈታለን ብለን አይደለም። ነገር ግን ቅድም እንደተባለው ምሳሌ ሆነን ሌሎች በዚህ መስክ ላይ እንዲመጡ፣ እንዲረባረቡ፣ እርስ በርሳችን ካልተደጋገፍን፣ እርስ በርሳችን ካልተረዳዳን የሰውነት ትርጉሙ ምንም ማለት አይደለም ማለት ነው። ስለዚህ የኢትዮጵያ ልማት ባንክ ማስተማር የሚፈልገው ሁላችን መረዳዳት አለብን የሚለውን ነው። በዚህ የተነሳ እንግዲህ ላለፉት 3 ዓመታት በየበዓሉ ድጋፎችን ስናደርግ ነው የቆየን። ይሄ የማህበራዊ ኃላፊነታችን እየተወጣን ያለ ነው። ዛሬም እንደዚሁ እንደተለመደው ይህንኑ የምናደርግበት ነው የሚሆነው። ስለዚህ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። በድጋሚ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። አመሰግናለሁ።
የኢትዮጵያ ልማት ባንክ ፕሬዝዳንት ክቡር ዶክተር ዮሐንስ አያሌውን እንዲሁም የባንካችን አምባሳደር አርቲስት መሰረት መብራቴን ስላደረጉልን ንግግር፣ ስለ እንኳን ደህና መጣችሁ መልእክታቸው እጅግ አድርገን እናመሰግናለን።
አሁን ደግሞ በተከታይነት ሌሎች አመራሮችንም ወደዚህ ጋብዘን የኢትዮጵያዊነት መለያችን ወደ ሆነውና የበዓላችን ማድመቂያ ወደ ሆነው በፊታችን የቀረበውን ድፎ ዳቦ ይቆርሱልናል። ስለዚህ ወደዚህ መሰናዷችን ነው የምናልፈው።
ሁለት አካላትን ወደዚህ ወደ መድረክ እንጋብዛለን። የባንካችን የ banking እና ፋይናንስ ምክትል ፕሬዚዳንት ወይዘሮ የምስራች አለምነህ ሴት የማኔጅመንት አባላትን በመወከል፣ እንዲሁም መላውን ሰራተኛ በመወከል ደግሞ የሰራተኛ ማህበራችን ፕሬዚዳንት አቶ ዮሴፍ ተስፋዬ፣ እባካቸው ወደ መድረክ ኑልን።
እጅግ አድርገን እናመሰግናለን። በድጋሚ ይህንን ፕሮግራም ለመታደም በዚህ የተገኛችሁ እንግዶቻችን እንዲሁም ፕሮግራማችንን የተከታተላችሁ የምትገኙ በሙሉ መልካም በዓል፣ መልካም ቆይታ ይሁንላችሁ እያለን አሁን ደግሞ በተከታይነት የበገና ዝማሬ ይቀርብላችኋል።
እባካችሁ በአክብሮት ሸኙልን። መልካም አውደ ዓመት፣ መልካም በዓል ይሁንላችሁ።
ሞት ሆይ ዝም በል፣ ስልጣን ተሽሯል። ሃሌሉያ። ሞት ሆይ ዝም በል፣ በሞት ተገለሃል፣ ስልጣን ተሽሯል። ሃሌሉያ። በመስቀል ተሰቅሎ አማኑኤል ጌታ ሲኦል በርብሮ ነፍሳትን ሲፈታ ሞት ሆይ ወዴት ነበርክ? ነጻ ሲያወጣቸው የተማረኩት ሲሰበስባቸው የተበተኑትን ሞት ሆይ ወዴት ነበርክ? ሞት ሆይ ዝም በል፣ በሞት ተገለሃል፣ ስልጣን ተሽሯል። ሃሌሉያ። መቃብርን ድል ነስቶ ሲነሳ በክብር ለማርያም ሲታይ ሄዳ እንድትመሰክር ሞት ሆይ ወዴት ነበርክ? ደቀ መዛሙርቱ ሲያዝኑ ለብቻቸው በዝግ ቤት እንዳሉ ገብቶ ሲያጽናናቸው ሞት ሆይ ወዴት ነበርክ? በክብሩ ሲቀመጥ በኃይል በስልጣኑ ደግሞ እንደሚመጣ ሲናገር በቃሉ ሞት ሆይ ወዴት ነበርክ? ሞት ሆይ ዝም በል፣ በሞት ተገለሃል፣ ስልጣን ተሽሯል። ሃሌሉያ። ወስብሐት ለእግዚአብሔር። መልካም ትንሣኤ።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
ሞሰብ ሙዚቃ የባህል ዘፈን ያቀርባሉ። ተነሱ ቀጥሎ ደግሞ ኮሜዲያን አሉ። እዚህ ሸልሙ፣ ተዝናኑ። እኔም ደግሞ እመለሳለሁ። መልካም በዓል ይሁንላችሁ።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣
የጌታ ትንሣኤ።
ሰሞኑን ያው በዓል ነው። ድሮ እናቶቻችን ሙያ በተለይ እማዬ ጋ ዶሮ ሲሰራ እንዳሁን አይደለም። ይሄ ፈረንጅና ያበሻ ዶሮ ከመጣ አይደለም። እናት የአበሻ ዶሮ እኮ ኩራቱ ኩራቱ እዚህ ጋር ውሃ እያፈላ በቅ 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 በቅ፣ የፈረንጅ እኮ ይንቀጠቀጣል ቆሞ ውሃ ሲፈላ። ያበሻው እኮ ካሳንቺስ አንድ ሚስት አለችው፣ የሆነ ለጋር ጋር አንድ ሚስት አለችው። ደግሞ ሲመጣስ ያበሻ ዶሮ ጉራው በጥበጥበጥ የሻይ የሚሰጥ ነው የሚመስለው። እንዲህ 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 ብሎ ፎክሮ እንደፈለገ ጮሆ ነው። ያንን ዶሮ ነው እማዬ የምትገዛው። እማዬ ትገዛለች። ሊታረድ ሲል አቤት ጎረቤቷን እገሊት፣ አቤት ትልቁ ልጅሽ ይጾማል። ለምን? ገና ዜና እየተነገረ ነው። ገና ቅስቀሳ ላይ ነን። ከዛ ይጾማል ተዘጋጅ በይው። ጎረቤት መቶ አለቃ ገሌ አሉ። አዎ አንብበው የጨረሱት ጋዜጣ አለ እንዴ?
Promotion።
ዶሮ መለብለቢያው ሽሮ ቀሰም ተብሎ ያውላ ተጠርቶለት ነው የሚታረደው። በዚህ ላይ ጉራችንስ አሁን የመጣው የታሸገ ዶሮ። እኔ አሁን ባለፈው የገዛሁት የፈረንጅ ዶሮ 3 ቀን ቤት ውስጥ ቁጭ ብሎ ጠፋብን። እኔ silent ላይ አድርገው ይሸጡት፣ አይጮህ፣ ስለ ሰዓት አያገባው። እንደ ልጆቻችን live ላይ ነው መሰለኝ ቁጭ የሚለው ጭጭ። አሁን ይሄንን ራሱ የድሮ እናቶች ዶሮ አሰራሩ ምን አሁንም ጎበዝ ናቸው። ግን አንዳንዷን አሁን የሆነችን ልጅ ለዚህ ለበዓል ሄድኩና የኔ ቆንጆ አልኳት። አቤት። ዶሮ መስራት ትችያለሽ ስላት ሹሩባ ነው።
የሚገርማቸው እስቲ ለፍልፍሉ ሞቅ ያለ ጭብጨባ። አሁን እዚህ ሂልተን የልማት ባንክ የበዓል ፕሮግራም ለመምጣት ብዬ መንገድ ላይ የልማት ባንክ ፕሮግራም የቱ ጋ ነው ብዬ ስጠይቅ ሰዎች የሚመልሱት ያው ብዙ ጊዜ እንደ ሙያቸው ነው።
አሁን መጀመሪያ ያገኘሁት የስፖርት ጋዜጠኛ ነበር። ወንድሜ ስም ማን ነው? እግር ኳስን በሬዲዮ ተመልከቱ አለኝ። የልማት ባንክ ፕሮግራም የቱ ጋ ነው ስለው፣ ጋርዲዮላን የሚመስለው ሰው እያየኸው በእሱ ጋር ስትታጠፍ የአርሰናል ማሊያ ያረጉ ባለሱቅ አሉ። እሱን እጥፍ ስትል ቆይ ከአንድ ማስታወቂያ በኋላ አለኝ። ሊነግረኝ እኮ ነው። ከዛ ወዲያው የልማት ባንክ ሰራተኛን አገኘው። ፕሮግራሙ ቤት በኩል ነው ስለው፣ ይሄ በ lease financing አገልግሎት ተጠቃሚ የሆኑ በማዕድን ዘርፍ ለተሰማሩት የተሰጠው እስካቫተር አለ አይደል? በእሱ ጋር እጥፍ እንዳልክ በቱሪዝም መስክ ለተሰማሩት የተሰጠው መኪና አለ አይደለ? እሱን እጥፍ እንዳልክ በኮንስትራክሽን ለተሰማሩ ሎደሮቹ አሉ አይደለ?
አዎ።
እሱን እጥፍ እንዳልክ ሂሩት አባቷ ማን ነው የሚለው ፊልም አለ አይደለ? የእሱን ፖስተር አይተህ ስትገባ ልማት ባንክ ታገኛለህ። በዛው ለህዳሴው ግድብ ቦንድ ገዝተህ ና ብሎ ተሰናበተኝ። እንግዲህ አይደል ሰው እንደ ሙያው ነው።
ስለዚህ እንኳን አደረሳችሁ። መልካም በዓል ይሁን።
መልካም በዓል ይሁንላችሁ። እናመሰግናለን።
ወለሌ ወለሌ የአባይ ዳሩ ማሬ ወለሌ ወለሌ የአባይ ዳሩ ማሬ አትመጣም ወይ ዛሬ? ወለሌ ወለሌ የአባይ ዳር አበባ ወለሌ ወለሌ የአባይ ዳር አበባ ሳጣው ደሞ አበባ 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 ደሞ አበባ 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 ከጎጃም ብቸና ቤት አበባ ከዳንግላ ዳሞት አበባ ያመላልሰኛል አበባ የትዝታ ፈረስ አበባ ከአባይ ወደ ማዶ አበባ አንጀት የበላክ አበባ አበባው ጎጃሜ ወይኔ አበባ ቀረ ሆይ ጨክነክ አበባ እምባበል እምባበልኝ እምባበል እምባበልኝ ችሎ ተቀምጧል ግባ ዙፋኑ እንዳሻህ አድርገኝ ያንተው ነው ስልጣኑ የባህር ዳር ጥንቅሽ የጎጃም ማርሸት ትዝታ ባይኔ ላይ ተመላለሰበት እምባበል እምባበልኝ እምባበል እምባበልኝ እየው እየው መሌ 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 የበርበሬ አታክልት አይሆንም እራት ሰውነት ይከሳል አንተን በማለት ድሮም ለቆንጆ ልጅ ግድም አልነበረኝ ፍቅር ጎጃም ወስዶ ገዳም አሳደረኝ። እየው እየው መሌ ነን እየው እየው መሌ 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 አቤት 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 ሰው ደሞ አበባ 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 ደሞ አበባ አበባ ወይኔ አበባ በገንዘብ አልገዛው አበባ ከጎጃም ብችና አበባ ከዳንግላ ዳሞት አበባ ያመላልሰኛል ሰይ ሰይ አበባ የትዝታ ፈረስ አበባ እምባበል እምባበልኝ እምባበል እምባበልኝ ችሎት ተቀምጧል በዙፋኑ እንዳሻህ አድርገኝ ያንተ ነው ስልጣኑ። የባህር ዳር ጥንቅሽ የጎጃም ማርሸት ትዝታ በእኔ ላይ ተመላለሰበት። እምባበል እምባበልኝ እምባበል እምባበልኝ አየው የው መሌ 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 ጎጃም ባህር ዳር ስትመላለሽ ቆርጦ ቃር ስትመላለሽ ወተን ቃር ስትመላለሽ ጎጃምን አታውቂው ብሎ ሰው አማሽ። አየው የው መሌ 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 መላው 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 ምንድነው ዘዴው? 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 መላው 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 ምንድነው ሰብሰብ አሃ ሰብሰብ አቤት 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 ሰብሰብ ሰብሰብ ሰብሰብ። እናመሰግናለን።
ዛሬ የይቅርታ ቀን ነው። አሁን ደግሞ ድራማ አለ። ቆንጆ ድራማ ነው። ሳቅ በዛባችሁ መቼም ጥርሳችሁን ተወቅራችሁ መምጣት ነው። ድራማውን እኔና እንመለሳለን።
ግድ የለም፣ ሁሉ ነገር ሞልቷል። ሁሉ ነገር ተዘጋጅቷል። እሺ እሺ እሺ። ባሻ እሰይ፣ ና ና ናቴ ና ልሳም። እንኳን ደስ አለ። እኛም እንግዲህ ከጎረቤቶቻችን እኩል ሆን። ይኸው ልጃችን ለመጀመሪያ ጊዜ ሚስቱን ይዞ መጥቶ በዓል አብረን ልንውል ነው።
ወይ ጉድ! ልጃችን ሚስቱን ይዞ ለመጀመሪያ ጊዜ ለበዓል መምጣቱ አዲስ ነው እንዴ? ወይኔ የምለው በግ መግዛቱ በዓል መምጣቱ እንደው አዲስ አደረግሽው እኮ ዘንድሮ።
ደስ እንዲላቸው ብዬ እኮ ነው። ይኸውልህ ደግሞ በጉን ስትገዛ እንዲህ አድርገህ በደንብ ወገቡ እንዲህ አድርገህ ይዘህ ላቱን እንዲህ አድርገህ አይተህ እንደላለፈው የሸረፈ እንዳትገዛ እንዲች አድርገህ ነው መግዛት ያለብህ። አደራ የበጉን ነገር።
አይ የባልሽማ በግ ለመግዛት ማን ብሎ እንደውም የ color ና የጾታ ምርጫ ካለሽ ንገሪኝ።
ሄዴ አንተ ደግሞ color ና ጾታ ምን ያደርጋል? ይልቅ ይኸውልህ ባሻዬ ሲያዩት አይን ሲበሉት ሆድ የሚያሞላውን ቆንጆ በግ ይዘህ ና።
ሲያዩት አይን፣ ሲበሉት ሆድ የሚሞላ።
አዎ፣ አዎ።
ደግሞ ምንድን ነው እሱ?
እውነቴን እኮ ነው። ቆንጆዬ በግ ከተገዛ ይኸውልህ ደህና በግ ከተገዛ ቅልጥሙን ስብር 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 አድርጌ ቆንጆ የሚያምር ቀይ ወጥ፣ ከዛ ደግሞ እንደው ቅቅሉን ደግሞ ይሄ የጎን አጥንቱን መታ መታ አድርጌ ፍሪምባውን አድርጌ ቃሪያ ጭምር አድርጌ ቅቤ ጭምር አድርጌ ያ ደግሞ ቆንጆዬ ደግሞ ቅቅል ደግሞ እንደገና ዱለት የምትወዳትን ያችን ዱለት ደግሞ ምን አደርጋለሁ መሰለ ቀይ ስጋ ጭምር አድርጌ የምትወደውን ገባ ወጣ ገባ ወጣ አድርጌ ደግሞ ቆንጆ ዱለት ደግሞ እንደገና ደግሞ ቁርጧን ደግሞ ያችን የምትወዳትን ደግሞ አዎ፣ በእሷን ደግሞ እንትን ደግሞ አደርጋለሁ። ጎመን በስጋ ደግሞ እሽሽሽሽሽሽ ሲል ደግሞ እሱን ደግሞ ግልብጥ አድርጎ ደግሞ እሱን ደግሞ ብልት ያን ሁሉ ነገር አደረግና የተረፈው ምን አደርጋለሁ መሰለህ? እንደ ልብስ ጧ አርጌ አስጥች ቋንጣ አደርገዋለሁ። ልሞትልህ እንዴት?
ቀይ ወጥ፣ አልጫ፣ ጎመን በስጋ፣ ክትፎ፣ ዱለት እና ቋንጣ።
አዎ፣ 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 አዎ።
ወይኔ የምለው አንድ በግ ይበቃል?
እንጨምር እንዴ?
አይ ማለቴ በ4,000 ብር።
እንዴት ነው አታገኝም እንዴ?
ኧረ ይገኛል። ኦሆ፣ ከተማውን የሞላው እሱ አይደለ? ቀይ ወጥ፣ ዱለት፣ ቋንጣ፣ ጎመን በስጋ።
ታዲያ ምንድን ነው ያስጨነቀ?
እኔም ያስጨነቀኝ እንዴ በግ መግዛት እኮ አይደለም ቋንጣ ነው።
የምን ቁንጣን?
እንዴ አበላሽኝ እኮ አሁን አበላሽኝ። ምን ምን ሁሉ በላው።
ዝም ብለህ ነው።
እንኳን በልቼ ሲያስቡትም ያስጨንቃል።
በላ አሁን እንግዲህ ሂድና ይኸውልህ በጠዋቱ ገዛ አስተና የጠዋት ገበያ ነው ጥሩ።
እሺ ግን ሽምዬ ግቢውን ዘግተሽዋል እንዴ?
ኧረ ኧረ
ቤቶች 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 እንደምን አላችሁ? ሰላም ለእናንተ። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንኳን አብሮ እግዚአብሔር
ሰላም ለእናንተ። እግዚአብሔር ይመስገን።
ልሙትና አሁን እኮ ስላንተ እያወራን ነበር።
ኧረ
ሹምዬ አብሮኝ ይሄዳል ብሎ ሲዘገይ እንደውም ደውልለት እያልኩ ነው።
እውነት ነው።
ከኔ ይልቅ ደግሞ እሱ በግ ያረባ ስለነበር በግ መግዛት ያለ
እውነቱን ነው። ይገርምሻል እኮ እኔ አይደለም ለቀይ ወጥና ለቅቅል ለቁርጥና ለክትፎ የሚሆኑን በግ በርቀት አይቼ አውቃለሁኝ።
አጋጣሚ
አዎ።
ጥሩ ነው እናቴ።
እንዴ እንደው የዘንድሮ በግና በሬው ካምናው ወረድ እንዴ?
አይመስለኝም። አይመስለኝም። አይሆንም። አንድ በሬ ለገዛ ሰው አንድ በግና ፍየል እንደዚሁም ደግሞ ሁለት ዶሮ አብሮ መመረቅ ነበረበት።
እውነት ነው።
ነገርኳቸዋል። አሁን የነገርከንን ጀምሬው 206 ሚሊዮን ይሆን
ባለው ይሆናል ባለው።
በሉ እንግዲህ እናቴ ይኸው ሹምዬ ፀሐዩ ሳይበረታ ሂድ።
እሺ።
አሁን ካልከው ከ50 ሚሊዮኑ በጉም ከዶሮ ሁለት በግ ሁለት ዶሮ ለእኔ ዛ በሉ ይግናችሁ እናቴ።
እሺ።
ሹምዬ እረስቸው።
ምን ቀረኝ?
ኪሳችሁን ጠብቁ። እሱን እንደሆን ዝም ብሎ አይ ነግሬሃለሁ። የእሱንም ጠብቅልኝ አደራ፣ ከሌባ ጠብቅ።
የለሽም ደግዬ፣ እኛ እኮ ሁለታችንም ጥርሳችን ይነቀልን አራዳዎች ነን እኮ።
አዎ የጥንት አራዳ ማንም አይነካን።
እንዴ እውነቴን እኮ ነው። ሰው ሁሉ በግ ሊገዛ ሄዶ እኮ ሌባ ይዞ ይሄድና ሀበጉ ተራ እንደ በግ ሲጮህ ይውላል። እንዴ ስንቱ ነው ዶሮ ሊገዛ ሄዶ አባወራው ብር ተሰርቆ ቤቱ ገብቶ እኮ ሁሉ ነጋ ያልነጋ እያለ ልጁ ጋር በባዶ የሚኖረው ያለ። እንዴ እውነቴን ነው እኮ። እኔ ማን ነው ደግሞ የሚደውል? እኔ ስራ ሲይዝ ስልክ አትደውሉብኝ አልኩኝ። አይ እንዴ እንዴ ሚጣዬ አፈር በመላ የልጄ ጓደኛ ወዮ ሚጣዬ እንኳን አደረሰሽ እናቴ፣ እንኳን አብሮ አደረሰን የኔ አስተዋሽ። ደህና ነሽ ወይ? ደህና ነን። ቆንጆ በዓሉ ሁሉ ሞልቶ እናቴ፣ ሁሉ ሙሉ ነው እናት አለም፣ ሁሉ ሙሉ። ባሻውን ወደ ገበያ ሂዶ ነው እ ኧረ ምን ታስቸግርኛለሽ እናት አለም፣ ጠይቂኝ፣ ችግር የለም። ዶሮ ወጥ መስራት አስተምርኝ። እኔ እናትሽ ጎበዝ ነኝ። ኧረ አስተምርሻለሁ፣ ሮች አስተምርሻለሁ። ታዲያ እዚህ ስትመጭ እኮ ነው በምን በቢዶኒ እንዴ እንዴ! ወይ እናንተ ነገር እንደው ጠባችሁ በቢዶኒ ፍቅራችሁ በቢዶኒ ወጥ መስራትም በቢዶኒ ሊሆን ነው እንዴ? ችግር የለም። እኔ ሙች አስተምርሻለሁ። Before እና በ after የሚባለውን በደንብ አድርጌ አስተምርሻለሁ። Never never yes yes በቃ ችግር የለም። ታዲያ ዶሮዋን ገዝተሽ አምጫታ። አሀ ዶሮውም ከኔ ነው ግን ዶሮው ከኔ ማስተማሩ ከኔ። አይ ሚፍታዬ እንደ ይኸውልሽ ሚፍታዬ ሞች እኔ ልንገርሽ አይደለም አሁን እኔ ይሄ ቲክቶክ ነው ምናምን የምትሉት እኮ የለኝም። ማና እንደሱ ምንድን ቲክቶክ አሃ ታዲያ መች አለኝ እኔ በሱ በምን በቴሌግራም ችግር የለም። እሺ እሺ live ኧረ እገባለሁ፣ ግን ያልሽኝ ቦታ እገባለሁ። Live ነሽ እገቢካል ምን ዳው እገባለሁ፣ ግድ የለም እኔ እገባለሁ። ውጭ ይኸውልሽ ሙች በ100 ብር ዶሮ እያለ ነበር ሙያ መማር ያለብሽ። አሁን 1000 ብር እኮ ገዝተን ሙች እንኳን ልንማርበት ከሰው ፊት ስናቀርበው እኮ እየተሳቀቅን ነው ያለ። የዘንድሮ ዶሮ አቤት ጥጋቡ፣ አቤት ጥጋቡ! በአንድ ሺህ ብር ትገዢውና ከቤት ውስጥ እኮ ሲገባ ሱፍና ከረባት አልለበሰም እንጂ ትዕቢቱን ልነግርሽ አልችልም። ሙች እንደ ድሮ ሂዶ ለቅሞ መብላት። ኧረ እናት አለ ምን በወጣው ሌሊት ተነስቶ ተነሱ ነግቷል ብሎ መጮህ 1,000 ብር ነው ዋጋው። ሙች ግድ የለም። አሁን ባሻ ምን የመሰለ ዶሮ ያመጣል፣ አስተምርሻለሁ። በቃ call me, call me። አዎ ዳይቭ ኧረ እገባለሁ። በቃ እሺ እናቴ፣ እሺ እሺ። ወይ ጉድ! እንደ ዘንድሮ ልጆች እኮ በሚሊዮን ያለች። እንግዲህ እኔ ምን አደርጋለሁ? አስተምራታለሁ እንጂ።
ወይኔ ወይኔ ባሻ፣ ወይኔ እኔ ባሻ።
እንዴ ድማሙ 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 ባሻዬ ወደ ባሻ የኔ ውዱ ባሌ ይዞ መጣ። ሞት የኔ ዓመት በዓልማ እንኳን ዶሮና በግ ኑሮን በባዶን በሽ ብለን ነው የምንውለው። የታል በግና ዶሮ?
ወይ ጉድ ጉድ!
ወልደ መንፈስ ቅዱስ።
ወይኔ ወይኔ ባሻ ሰደበኝ ሰደበኝ፣ በገበያ መሀል አዋረደኝ።
ማን የሰደበ?
ይገርምሻል፣ እንደው ገበያ ሄጄ ብዙ በጎች ከያዘው መሀል አንዱን አይቼ ያው እንግዲህ ኮራ ጀነን አብረር ብዬ ሄጄ ስማ አንቺ እንዳልሽኝ አዎ
ምን አዎ ምን ይጎ አዎ እኔ እንዳልኩ በቃ ሴት ስትል አዎ
በ4,000 ብር ሲያዩት አይን የሚሞላ ሲበሉት ሆድ የሚሞላ በግ ይኖርሃል።
ምን አለ ሸጠልህ?
ትኩር ብሎ አይቶኝ በግ ነህ እንዴ አይለኝም። ወይኔ ወይኔ አዋረድ።
ሰው እንዲህ አይባልም። እንኳን አንተ እድሜ የጠገብከው ማንም እንዲህ አይባልም። አየሁ አይደል ባሻ፣ እኛ ትልልቆች ልጆቻችንን ሰው ማክበር ቀድመን ካላስተማርናቸው እንዲህ አይነቱ ናዳ መልሶ ቤታችን ነው የሚገባ።
በጣም
አየህ የመከባበር እሴት ሲፈርስ ቁመን ዝም ብለን ካየን በእያንዳንዳችን ቤት ቀጥ ብሎ ይገባል። ስለዚህ ልጆቻችንን ማስተማር ነው ያለብን። አይባልም። ኑሬ በሆነ ነግረው ነበረ።
አይ ጭካኔ፣ አይ ጭካኔ! ወይ ተጨካከን። ኧረ ግርግሩ ገበያው፣ አቤት አቤት ትርምሱ።
ዛሬ ግን ምን ያመጣው አለ? ምንድን ነው? ምን አስነክተው መጣው ነው እንዲህ ደህና አይደል እንዴ?
ይገርም በጣም እኮ ነው የሚገርመው።
ሄድክ?
እኛ ኢትዮጵያውያን እንደው በዓል ሲመጣ የሆነ አዚም አለብን መሰለኝ። በጣም ነው የምንጨካከነው። በጣም።
እንዴት?
ዋጋ ላይ ሮጎ ይኸውልሽ ምንም ነገር ሳይቀር ሁሉም ካራውን ይዘው ወደ ሱቅ ወደ ገበያ ዋጋውን እንትን ለማለት
ውይ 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 እና አሁን ምንድን ነው መጨረሻው ነው የምትለው? ንገረኝ እስኪ።
አንቺ ደግሞ
እሺ ሌላውስ ተወው። ጥሩ አሁን ገዛ እሱስ ገዝቶ ነው ወይስ ምንድን ነው ንገረኝ እስኪ።
ሌላ አንቺ እንዴ አንቺ ገዛሉሽ።
ሽመል ኧረ ማን ነው የደወለ? ኧረ ኧረ ልጁ ደወለ ደወለ ልጅ።
አንሺው አንሺው።
ምንድን ነው አንስቼ ምንድን ነው ምነው?
ሙሉ ነው ቤቱ በይው።
ወየ ሆዴ እናቴ ልጄ፣ ኧረ ምንም ምንም የሚያሳስብ ነገር የለም። ይኸው በጉም መጥቷል፣ ዶሮውም መጥቷል፣ ሁሉ ነገር ሙሉ ነው ልጄ። በቃ ትምጣ፣ ግድ የለም። ይኸውልህ እንደ ቆንጆ ያን የምታውቀው ሙያ ጥሩ አድርጌ ሰርቼ ለሚስትህ በአፍ በአፏ እያበላው ይኸው ባልሽ እንዲህ አድርጌ ነው ያሳደግኩ ብዬ አስደስቼ ነው የምሰዳት። ግድ የለም ትምጣ። አሁን ልትመጣ እሺ እሺ። መቼም ገዝተሃል ብዬ አልገዛም ብዬ ጨንቆኝ ነበር፣ ግን አሁን ትንፍስ ብያለሁ። ገዝተሃል አይደል? አለ አይደል?
ይኸውልሽ ምን እንግዲህ ሱሪ ቦሬ ሲደክመኝ ይህንን ገዝቼልሽ መጣሁ። አዎ ይኸው።
ምንድን ነው ይሄ? አቤት አንተ እንዲያው በእውነት እኔ እንዲያው እግዚአብሔር በእውነት አንተ ይህን ያህል ዓመት ሲኖር እኔ ደጊቱ በግና ዶሮ መስራት ያቅታታል ብለህ ነው ማኑዋል ገዝተህ የምታመጣልኝ የወጥ መስሪያ?
በቃ አበቃ እኮ።
እስቲ ቆይ ምንድን ነው? ቆይ እስቲ ምንድን ነው የሚለው? የአትክልትና ፍራፍሬ ያልተነገሩ እውነቶችና ያልተሰሙ ሚስጥሮች።
አዎ በቃ ደም የለ ስጋ የለ፣ ይህን ብቻ ሰላጣው፣ ቆስጣው፣ ቲማቲሙ፣ አቮካዶውን እናደርግና አረንጓዴ ጎርፍ የሚባለው የለም በቃ አረንጓዴ በዓል እናደርገዋለን።
ምንድን ነው ይሄ? እና ይሄ ነው በቃ መጨረሻ።
ምን አባቴ ላድርግ?
እሺ ሰዎች ምንድን ነው የምንላቸው? የመጡትን ምንድን ነው የምንላቸው?
አይ ነገርኩሽ እኮ።
ቆይ እስቲ ቆይ አንተስ እሺ ሄድክ አይደል? ሹምዬ ገዛ ወይስ እንዳንተ ባዶውን መጣ?
ሹምዬማ በ15,000 ብር ምን የመሰለ በግ ገዛ።
አቤት ሞት! አሁን ነው እንደው እና ገዝቶ መጣ እሱ። አንተ ገዝቶ መጣ።
እኔ አጋዛው።
እንደው ብሞት ምን አለ ሰው በግ ሊገዛ ሂዶ እኔማ
ምንም እኮ እድለኛ ሁኜ ነው።
አልናገርም።
እኔ በመሆኔ ነው።
በቃ የኔ ነገር በቃ።
እንደው ምን ይሻላል ባካችሁ። እኛ እኮ ዓመት በዓል ሲመጣ ችግር አለብን። አዎ ሁሉም ዋጋውን ሰማይ ይሰቅለዋል። ለዓመት በዓል የማያስፈልግ ዕቃ ራሱ ይወደዳል። አሁን ዶሮ ገዝተን ጥፍሯን የምንቆርጥ ይመስል ጥፍር መቁረጫ ራሱ ዋጋ ይወደዳል። በጣም እኮ ነው የሚገርመው። እንዴ በግና ፍየል መግዛት አቅቶን ልኳንዳ ቤት ሂደን 1 ኪሎ ስጋ እንግዛ ስንል እሱም ያረጀ ቀለሙን በነጭ ቀባውና ዋጋውን ሰማይ ያደርገዋል። ደግሞ ሄደን የሆነ ነገር እንግዛ ስንል ወይ ባዕድ ነገር ተቀላቅሏል፣ ተወግቷል ይሉናል። ተወግቷል ሲባል አንድ ነገር ትዝ አለኝ። አንድ ጓደኛዬ የነገረኝን ነው። ይህንን ውስኪ ይለጋ ይጠጣ ይለጋ ይጠጣና መኪናውን አስነስቶ መንገዱን ይቀጥላል። ትራፊክ ወየቁም የአልኮል መጠን መለኪያ ምርመራ አለ ይለውና አፉ ላይ ስክት። በኋላ አየውና ጌታዬ ይሂዱ አለው። እንዴ ብሎ መሪውን ጅው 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 አልኩት። ወይኔ የተወጋ ውስኪ ነው የጠጣሁት አለ።
ሄዳ እኔ እንደው ዛሬ ይሄ ስልክ ነው መጫወቻ ያደረገኝ። እንደው ምን አለ ብትተወኝ። ደሞች ደግሞ እንደው ወዲያ ምን ያለባት። አሎ ሚጣዬ፣ ወየ እናቴ ዘገየሁብሽ አይደል? አይ አሁን ገና እኮ ነው ይኸውልሽ ዶሮ ወጣ። አሁን ነው የመጣው እ ውሃው ተንተክትኮ አለቀ። ምን አለብሽ አንቺ? እኔ ደሜ ተንተክትኮ ሊያልቅ ነው። አንቺ ለውሃ ታስቢያለሽ። ወየ ወየ እየሰማሁሽ ነው። አዎ ሽንኩርቱን ብትልጭ ምን አለ እስከዛ? ምን እያስለቀሰኝ ሽንኩርቱ። ኧረ የት አባቱ እና ዜዴ አለ እንዴ ሀፈላ ውሃ ላይ ዝም ብለሽ ሽንኩርቱን ድርግም አድርገሽ ክተችው። የት አባቱ ማን አልቅሶ ማን ይቀራል? አዎ አዎ በቃ ችግር የለም። አሁን ቆይቼ ወላ ይሆናለሁ። ትንሽ ጠብቂ እናቴ። እሺ እሺ እሺ።
ወኒድ ኧረ
በር ሰው መጣች መጣች። የልጄ ሚስት ና ወደዚህ። የት ነው የምትሄደው? እንዴ አንተ አታፍርም?
እንክፈተዋ።
በግና ዶሮ ልንሰራ እኮ ልታግዘን እኮ ነው የምትመጣ። ምን ሆነሃል አንተ?
ቤቷ እኮ ነው። ምንድን ነው የተከመረው ልብስ ታጥባለች።
ኧረ ስለ መድኃኒዓለም
በደንብ አድርገህ ነግሬሃለሁ እንዳይጠፋብህ።
ኃይለኛ በግ በግ ይላል። እኛ በግ አልገዙም ብሎ ከቤታችን በግ ሊያስቀምጥ ነው እንዴ? ማሰሪያ ነው እንዴ? ነው እዚህ
ሹሜ
በግ ነው ወይ በግ ነው? አዎ ለእናንተ ነው። ይገርማችኋል እኮ ቅድም የኔን ቤት ካጋዛኝ በኋላ አንድ ወዳጄ ደወለልኝና በባንክ ልኬልሃለሁ አለኝ። እየሮጥኩኝ ሄድኩኝና ባንክ ተቀብዬ ይኸው ለእናንተ ደግሞ ምን የመሰለ ሙክት ይዤ መጣዋ።
አፈር በበላው እናቴ፣ ጥሩ ማላደረክ እንደው ገዝታ መጣ
አይባልም አይባልም እንጂ ታዲያ እናንተ በር ዘግታችሁ እኔ አረጀ ስበላ ደስ ይሏል ብላችሁ ነበረ።
ኧረ እንደው በእውነት የልጆች አባት ያድርግህ። አመት አመት ድገም እናቴ። ውይ አየሁ አይደለ?
እኔ እኮ ገንዘቡ የሆነ ቀዳዳ ይደፍንልህ ነበር።
አይባልም። ተው እንጂ አድቡ እንጂ እንዴ ተው። እኔ ለራሴ ቤት በገዛሁት በግ ምርቃት ተው እንጂ።
አይ ይሄንስ አንተ አይደል ያረድከው?
ያቆየህ።
አዎ እናቴ እንደው በጣም ነው የምናመሰግን። እና ቁጭ በል በል።
አይደለም እኮ ደግዬ፣ መተጋገዙ መብላቱ፣ መጠጣቱ፣ መረዳዳቱ፣ በዓል በመጣ ቁጥር ደግሞ ያለው ከሌለው ጋር አብሮ መብላቱ፣ ይሄ እኮ ነው ኢትዮጵያዊነቱ።
አዎ እውነት ነው።
ይሄ ነው እኮ ደስታው።
እሱማ እውነት ላወቀበትማ እውነት ግን እሱ ነው።
ታዲያስ
ታዲያ እንደ ይሄንስ አላሰብ ነው።
ያቆየህ ያቆየህ እኔ ጌታ ያቆየህ።
ያለን ቸኮላ ምንድን ነው?
አይ የደስታዬ ነው የደስታዬ ነው። እንኳን ደስ አለህ እንኳን ደስ አለህ። አዎ ገዛልና ውይ ይሄን እኮ
በል አንተ ይሄን ይዘህ ወደ ሰው ትስማለህ።
ቅድም በጎን በጎን ስትይኝ እኮ ነው።
በል እናቴ።
አይዞህ።
ደስታ አይደለም የለ ደስታ ነው። እንደ እኔ እኮ ሌላ ነገር መስሎኝ እኮ ነው።
አይ እረድ ስትለኝ ቸኩዬ ነው። አይ
በሉ በሉ። አይ እኔም ብቻ እንደው ቡናም እየተፈላ ስለሆነ እኔ ቤት ወደ ቤት ልሂድ በቃ። እሺ
እሺ። እኔም ደግሞ የነገርኩሽ ይሄ የአትክልትና ፍራፍሬ ያልተነገሩ እውነቶችና ያልተሰሙ ሚስጥሮች የሌለ የኢትዮጵያ ባህሎች ያልተነገሩና ያልተካተቱ ብዬ ነው ለውጭ የምመጣው።
እንግዶች ሳይበሉና ሳይጠጡ የሚሸኙበት 12 ብልሃቶች የሚለውን በጎረቤት የተገለበጠ የተከለበሰ አረንጓዴ ዓመት በዓል በዓል የሚል መጽሐፍ ገዝተህ
እሺ፣ አሁንም ይዤ እመጣ። እሺ፣ እሺ። ወይ ጉድ!
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የመድረክ ቲያትሩን ያቀረቡልንን እጅግ አድርገን እናመሰግናለን። ሞቅ ያለ ሞራል ስጧቸው። ፕሮግራማችን አሁንም እንደቀጠለ ነው። አሁን በተከታይነት ደግሞ የሽልማትና የእውቅና መርሃ ግብር የሚቀርብበት ሰዓት ላይ ደርሰናል።
እንደተለመደው ሁሉ በየበዓላቱ እንደምናደርገው በበጎነት ለሀገር ለወገን አስተዋጽኦ ላደረጉ ተቋማት፣ በግላቸው ደግሞ ኑሮ አልሞላ ብሏቸው በጤና ችግር በተለያዩ ሁነቶች ውስጥ ለሚገኙ የማህበረሰብ ክፍሎች ድጋፍና ምስጋና የምናቀርብበት መርሃ ግብራችን ላይ ነው የምንገኘው። በተከታይነት እያንዳንዱን የምናደግፋቸውን የምናስታውሳቸውን ሰዎች እነማን ናቸው፣ ታሪካቸው ምንድን ነው፣ ምንስ ነው የገጠማቸው የሚለውን የተዘጋጁ አጫጭር ዶክመንታሪ ፊልሞች ይኖራሉ። ወደ እነሱ ነው የምናልፈው። አሁንም በድጋሜ እንኳን አደረሳችሁ። መልካም በዓል።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
ስሜ ፋሲል ዳንኤል ይባላል። ዘርዓ ያዕቆብ ትምህርት ቤት school ነው የምኖረው። ደብረ ብርሃን ነው። አሁን አንደኛ ክፍል ነኝ።
ስሜ ዳንኤል ብርሃን እባላለሁ። እኔ የፋሲል አባት ነኝ። ፋሲል እንግዲህ ልክ 2 ዓመቱ አካባቢ ላይ ነው ያመመው። ሲጀምረው እያንቀጠቀጠ ነበር የሚጥለው የነበረ። እኔ አልገባኝም ነበር። ትንሽ ወቅት ጸበል ላይ ይዤው ከረምኩ። ከዛ በኋላ እየከበደ ሲመጣ ወደ ሆስፒታል አመጣሁት እዚህ ደብረ ብርሃን። ከደብረ ብርሃን ወደ ሪፈራል ተጻፈ ጥቁር አንበሳ። ጥቁር አንበሳ ወር ከ20 ቀን እዛ ቆይተናል። ጥቁር አንበሳ ያሉት hydrocephalus የጭንቅላት ማበጥ፣ ውስጡ ፈሳሽ መኖር እና operation surgery ተሰርቷል።
I 2 4 J 2 4 5።
አራት ልጆች አሉኝ እስከ ፋሲል ስድስት ቤተሰብ ነው የማስተዳድረው። ስለዚህ በኢኮኖሚ አስቸጋሪ ስለገጠመኝ ጥቁር አንበሳ ምልልሱንም አቋረጥኩት፣ ክትትሉን ተቋረጠ። ያልተቀረፈለት ችግር ሁለት ችግር የመሄድና የማየት። ስለዚህ ቢያይ እንኳ ትንሽ ይሻል ነበር። አሁን የምናጸዳደው እኛ ነን፣ ታቅፈን ይዘነው ነው የምናበላው እኛ ነን። ይሄ አሁን brain እንትን እንዳይል እየቸገረ ያለችው ያት እጁ እንደዚህ ቁልምም ብላለች። ይሄ በጣም አስቸጋሪ፣ ይሄ therapy ያስፈልገዋል። አሁን እግሮቹ ሁላ ይኸው እንደዚህ እያረጋቸው ነው ያለው የነርቭ ችግር ስለሆነ፣ ሌላው ደህና ነው ያለው እና በጣም አስቸጋሪ ነው። በቃ እንትን እያልኩ ነው፣ እየታገልኩ ነው ያለሁት። ፋሲል ግን ያለበት ሁኔታ በትምህርቱም ጎበዝ ነው፣ በግዕዝም ትምህርትም ጎበዝ ነው።
እንደ እኔ ጎበዝ ጠንካራ እንዲሆኑ የምመክራቸው ምክር ትምህርታቸውን በአግባቡ እንዲያጠኑ እና ደግሞ የፈለጉትን እንዲሆኑ መማር ይኖርባቸዋል።
የምናመላልሰው በባጃጅ ነው። በራሴ መፍትሄ ለመፈለግ ብዬ የቀን ገቢ 300 ብር አድርጎ ለእነሱ 300 ብር እከታለሁ፣ ፋሲልን አመላለስበታለሁ። ይኸው የሰው ባጃጅ ይዤ እየሰራሁ ነው። መንጃ ፈቃድ አውጥቼ እዛ ጋር አሁን ቤልት አለው፣ ልክ እንደዚህ ታስሮ እንደዚህ የሚሄደው።
ሳድግ ዶክተር መሆን እፈልጋለሁ። ምክንያቱም ሰዎች ሲጎዱ እንዳክማቸው ዶክተር መሆን እፈልጋለሁ።
አሁን እንዲህ ስታዩት አይኑ የሚያይ ይመስላል። ውሃው ረግጦ ይዞታል። ይሄ እንግዲህ ያው የተሻለ ሕክምና ካገኘ አይኑ የሚበራበት መንገድ ሊመቻች ይችላል። መርጃ መሳሪያ ተደጋግፎ ምን ብሎ therapy ቢሰራ ሰውነቱ ሊጠነክር ይችላል። የተሻለ ነገር ሊሆንለት ይችላል።
ሁላችሁንም ማመስገን እፈልጋለሁ። እናቴን በተለይ አመሰግናለሁ። አባቴንም፣ እህቶቼንም፣ ወንድሜንም ሁሉንም አመሰግናለሁ። መላው ለኢትዮጵያ ሕዝብ እንኳን ለትንሣኤ በዓል በሰላም አደረሳችሁ። አመሰግናለሁ።
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
ስሜ የትምወርቅ ተረፈ እባላለሁ እና እዚህ ነው ያደግኩት በብዛት ማለት ነው። ትምህርቴን ከሰባተኛ ክፍል እስከ 10ኛ ክፍል ተማርኩኝ። ከመስተንግዶ ተነስቼ መስተንግዶ ሰራው። ከመስተንግዶ store ገባው። ከ store እቃ ግዢ እየሰራው እያለሁ እና ወደ ትዳር የገባሁት ማለት ነው። እና ትዳር ይዤ ለ3 ዓመት ያክል አብረን ኖረናል። እና ልጅቷ በዛም ወለድኳት። ለአንድ ከተወለደች ለ2 ዓመት ያክል አብረን ኖርን። ከዛ ያለመስማማት ምክንያት ተለያየን። ከዛ ልጄን ያው ብዙ መስሪያ ቤት እየሰራሁ እያለ አሳደግኩ። እያሳደግኩ እያለ በመሀል የ4 ዓመት ልጅ እያለች በእንጀራ አባቷን አገኘው ማለት ነው። ከሱ ተጋባን፣ አብረን መኖር ጀመርን። ቢያንስ 4 ዓመት ወደ 5 ዓመት አብረን ኖረናል ማለት ነው። 5 ዓመት እየኖርን እያለን ሁለት ልጆች ከሱ ተፈጥረዋል። ሁለተኛዋን ስወልድ ነው ስራ ያቆምኩ። ተመልሼም ለመግባት ሞክሬ ነበረ። እንዳልገባ ያደረገኝ ያው እሱ ነው። ሰራተኛ ለመቅጠር ስሞክር በዚህ ቤት ሰው አይምጣ ስላለኝ በቃ ልጄን ማሳደግ ከልጄም የሚበልጥ ነገር የለም ብዬ ልጄን ይዤ ተቀመጥኩ። ከዛ እሷ የ2 ዓመት ስትሆን ሌላ ልጅ እንደ ሶስተኛ ልጅ ወለድኩኝ። እሷን ስወልድ ሙሉ በሙሉ ባህሪው ተቀየረ። በብዛት በቃ ይጠጣል፣ መጠጥ ነው በቃ በጣም ይሰክራል እና በዛ ምክንያት በቃ የሚሰክር ማሰራ የሚጠጣም ከሆነ በቃ ይቅርብን ወደሚለው ውሳኔ እየሄድኩ እያለ በአጋጣሚ እንግዲህ አላቅም ምን እንዳነሳሳው አላቅም። ያው ልጄ ላይ የማይሆን የሚያስጠላ ተግባር ነው የፈጸመው። ስመጣ አጋጣሚ ቤት የለውም ነበረ። ከትምህርት ቤት መታ ነው እሷም ይህ ነገር የተፈጠረው። እኔ ከውጭ ስመጣ እማዬ የት ሄደሽ ነው? ቤት ስመጣ እኮ አጣሁሽ። ምን ነው ስላት፣ አይ ምንም ዝም ብዬ ነው፣ የሆነ ነገር ልንገርሽ አለች። ምን ትነግሪኛለሽ አልኳት። አይ የምነግርሽ ነገር አለ፣ ልጆቹን ወደ ውጭ አውጭና የምነግርሽ ነገር አለኝ ስትለኝ እሺ ብዬ በሩን ዝጊው ስትለኝ በቃ ደነገጥኩኝ። ምንድን ነው የምትነግሪኝ ማሚዬ ብዬ ስላት ልነግርሽ ፈልጌ ነው ስትለኝ እሺ ብዬ በሩን ልጆችን አስወጥቼ በሩን ዘጋሁና ስጠይቃት ልብስሽን ጫማሽን አውልቂና ነይ ተኛ አለኝ ፍራሽ ላይ አልኳት። አዎ። እና ስላት በግድ አስተኛ ለምን አልጮህሽም ብዬ ስላት በሩ ይህ ሁሉ የምታየኝ ግቢ ዝግ ነው፣ ማንም የለም፣ ወዴት ልሂድ፣ ለማን ልጩህ ሊገለኝስ አለች። ነው እሺ በቃ ብዬ ሐኪም ቤት ወሰድኳት። ታከመች፣ ቃል ሰጠን፣ መጣን። ከዛ ወደ ፍርድ ቤት ልሄደው መጨረሻ ላይ ያለው ውጤት በጣም ያስጠላል። ህግ እንደዚህ ከሆነ በጣም ነው የሚያስጠላው። ለእግዚአብሔር ሰጥቼዋለሁ፣ ፍርዱን ለሱ ነው። ከሰው አልጠብቅም ብዬ አሳልፌ ለእግዚአብሔር ፍርዱን ሰጥቻለሁ። 3 ዓመት የተፈረደበት። ሽንቷን ስትስቅና ስትሮጥ መቋጠር አትችልም። እኔ ብትታከምልኝ ደስ ይለኛል። መረዳት የምፈልገው የሆነ የራሴን ስራ ደህና ነገር ከፍቼ ብሰራ ደስ ይለኛል፣ ቢያመቻችልኝ ማለት ነው። እና ልጆችን በዚህ ሁኔታ ባሳድግ፣ እየሰራሁ ባሳድግ ደስ ይለኛል። ሶስቱም ዶክተር ቢሆኑልኝ ደስ ይለኛል። የመጀመሪያ ፈጣሪን እግዚአብሔርን እዚህ ላደረሰኝ በጣም አመሰግናለሁ። ደውለው ሁሉ አይዞሽ ላለኝ ለኢትዮጵያ ልማት ባንክ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በጣም አመሰግናለሁ። መልካም በዓል።
ትዕግስት ብርቅ ይባላለሁ። ቤተሰብ የለኝም። ቤተሰቦችን አላቅም ከህፃንነቴ ጀምሮና ያደግኩት በቀበና ኪዳነ ምሕረት የካቶሊክ እዛና በቀበና የመጀመሪያ ደረጃ ትምህርት ቤት ነው። ያው ማንም የለኝም። አካል ጉዳተኝነቱ አለ። Cheshire Home እነሱም እንደዚሁ support ያደርጉልኝ ነበረ። በየሴሚስተሩ የማበረታቻ የደረጃ ተማሪ ስለነበርኩኝ እንደዚሁ የአካል ድጋፍ ደግሞ እነሱ በጣም እንትን ያደርጉልኝ ነበረ። ከዛም በኋላ ያው ትንሽ ህይወት እየከበደኝ መጣ። ግን ህይወት ከበደኝ ብዬም ከመማር ወደ ኋላ አላልኩኝም። በጣም ራሴን እየጎዳሁኝ፣ አንዳንድ ሰዎችም በቃ support እያደረጉኝ ትምህርቴን እንትን አልኩኝና እዚሁ ዳግማዊ ምኒልክ ጤና ሳይንስ ኮሌጅ ገባሁኝ። በዛን ውስጥ ግን ማለት ነው እኔ ህይወቴን ለማሸነፍ በቃ ደከመኝ ሰለቸኝ አልልም ነበር። የሆነ የሆነ ቦታ እንደምደርስ ተስፋ አደርግ ነበርና ብዙ struggle አለብኝ። ከባድ ነው። እንደዚህ እንደምገልጽልህ አይደለም። የአካል ድጋፍ አይመችም። የአካል ድጋፍ ይሰበርብኛል። ብዙ ብዙ ነገሮች አሉና እንደዛ እያደረግኩኝ ራሴን እንትን አደረግኩኝ። ከዛ እዚሁ ዳግማዊ ምኒልክ almost አሁን 10 ዓመት ስራ ጀመርኩኝ። ከወለድኩ በኋላ ያው የመጀመሪያ ልጅ አሁን 8 ዓመቱ ነው። እሱን daycare ለማድረስ በጣም እቸገራለሁኝ። በጣም ማለት ነው ከምገልጸው በላይና ልጅ አራስ እያለሁ፣ ነፍሰ ጡር እያለሁኝ፣ ማንም ሰው ሳይኖርህ እኔ ማንም ከነሱ ከቀበና ትምህርት ቤት ማህበረሰብ ውጭ ማውቀው ሰው የለም። በዛ ሁላ struggle ውስጥ ግን በቃ እኔ ጎበዝ ነኝ፣ የምሬን ነው የምነግራችሁና ጀግና ነኝ። በዛ ሁላ struggle ውስጥ እንትን አልኩኝ፣ አለፍኩኝ። እና ልጅ ማሳደግ ትንሽ በቃ ፈተነኝ። አሁን ትራንስፖርት ስጠብቅ በቃ አይጭኑኝም፣ ታክሲዎች አይጭኑም። ልጅ ከያዝክ አካል ጉዳተኛ ሆነህ ልጅ ይዘህ ማንም እንትን አያደርግህም እና ያን ሁላ ስራ ቦታ በቃ አረፍዳለሁኝ። ድጋፌ ያቆስለኛል እግሬን እና በዛን እንትን ውስጥ ነው ትንሽ እንትን የሚለኝና እያሳለፍኩት ያለው ህይወት ከባድ ነው። እና አሁን ሁለት ልጆች አሉኝ። እነሱን ሳሳድግ በጣም ብዙ ነገር እቸገራለሁ። በተለይ ትራንስፖርት ነው የሚቸገረው።
ስንታየሁ አሰፋ እባላለሁ። የምኖረው በዚህ በቦሌ አራብሳ በመደመር ግቢ ውስጥ እኖራለሁኝ። እኔ በቦታው አልነበርኩኝም። እኔ በስራ ገበታዬ ላይ ነበርኩኝ። ልጆቼም 2 ሰዓት ላይ ወጥተዋል፣ የሉም። ስመጣ እኔ አሁን ወደ 1 ሰዓት አካባቢ ነው የመጣሁት ስመጣ ማለት። አሁን እኔ ስለ ቤት ምንም አስበው ነገር የለም፣ ስለ ቤት ቃጠሎ እና በቃ ቤቴ ገብቼ አርፋለሁ ብዬ ማለት ስሜት ነበረብኝ ውስጤ። ስመጣ ልጄ መጣና እታባ እናቴ አይዞሽ አትደንግጪ አትደንግጪ አለኝ። የምን ተፈጥሮ ነው የምደነግጠው? ቤታችን ተቃጠለ። የእኛ ቤት ተቃጠለ? አዎ። እግዚአብሔርን አመስግኝ አባባ እኮ አለ። እኔ ምክንያቱም እሱ በሽተኛ ነው፣ ይተኛል። ተመልሶ ዞር ዞርና ይተኛል።
እኛ እኮ አባባ ተቃጥለዋል ብለን ተስፋ ቆርጠን ነበር። ቤተክርስቲያን መሄዱን አያውቁም እና ተስፋ ቆርጠን ነበር። እሳቸው በመትረፋቸው እግዚአብሔርሽን እንድታመሰግኝ ይገባሻል እንጂ አሁን ተይ አለኝ። እኔ document ም ነበረ original document፣ እሱ ደግሞ እያደር ሲመጣልኝ document ስል ብቻ ከዛ ይወጣል እኮ ይወጣል አሉኝ። በቃ በወቅቱ ባጠገቤ የነበሩ ሰዎች ማለት ነው። ከዛም በቃ መሄድ አቅቶኝ ጥምልምል ብዬ ነው ታች ወረድኩት። ከዚህ ከደረጃው ላይ መውረድ አቃተኝ። የት ነው አሁን ደግሞ ምገባው? ሄጄ ከማን ጋር ደባል ልሆን ነው? እኔ ቤተሰብ ነኝ። ይሄን ስል ያው ወረዳዎቹም ከህዝቡን አስተባብረው ማለት አንድ ፍራሽ አንድ comfort ገዝተው ፕላስቲክ ገዝተው ጥፈልኝ እዛ ገባሁኝ። በቃ እኔ ወይ አልቀመጥ ወይ አልተኛ እንዲህ ቆሜ ነው ያደርኩት። የዛን ቀን በቃ በጣም ነው በቃ የዛን ቀን የደነገጥኩት። የዛ አሻራ እስካሁን ከውስጥ ያልወጣ። 34 ዓመት እንግዲህ ያፈራሁት ንብረቴ ማለት ያው ህይወቴ ነው። እንግዲህ እኔ ቤት ቁሳቁስ ይሄ ይሄ ነው አልልም። በቃ እንዳለ ቤት ቁሳቁስ ይታወቃል። እሱ ወድመዋል። ሳስብ ወደ አይምሮዬ ስመለስ ቤተሰቦቼስ እሱስ ቢቃጠል ኖሮ እንግዲህ የዘላለም የጭንቅላት ቁስል የአይምሮ ጠባሳ በህለት እንደገና ደግሞ የስነ ልቦና ውድቀት ታየ። እኔም አይምሮዬ ደህና ሆኖ አልኖርም። መቼም ሰው እንዴት ሆኖ ነው የተቃጠለ እንዴት ነው የከሰለው እያልኩ አስባለሁ። ከዛ አሁን ያንን እያሰብኩኝ በቃ እጽናናለሁ። በቃ ያን ሁላ ውጣ ውረድ እሱ ትንሽ ስለሚሰራ ድሮ ችለው ነበረ። አሁን ይቺ ደሞዜ ትንሽ ነች፣ የበታች ሰራተኛ ነኝ። አሁን ለቤት ኪራይ ልክፈል፣ ለሱ እንትን ልበል፣ እኔና ባለቤት እኔና ቤተሰቦቼ ማኖር በማልችለው ሁኔታ ላይ ስደርስ chance የሆነና ይህም ቤት ተቃጠለ፣ ንብረቴም ተቃጠለ። ከሌባ ቢሆን የሆነ ንብረት ይቀርልኛል፣ ይተርፍልኛል። ከእሳት ደግሞ ምንም ምንም አይቀርም። እኔ ቤት ውስጥ ብሆን ወይም ቤተሰቦቼ ቤት ውስጥ ቢሆን የሆነ ነገር ይቀር ነበረ፣ ይደረስበታል። ባለቤቴ በመንግስት ስራ ላይ 19 ዓመት ቆይቷል። ስራ ጥበቃ ነው ባለቤቴ። የዛን ጊዜ ጭንቀት የሚባል በሽታ ነው የያዘው መጀመሪያ። እዛ እንደውም አሁንም አልፎ አልፎ ይመጣል። አሁን ለዛ የሚወስደው መድኃኒት ደግሞ ነው ለዚህ ነርቡ ምንድን ነው ስንል የመድኃኒቱ side effect ነው ያለናል። እና እኔም ባለቤቴም አሁን በጣም በከፋ ችግር ላይ ነኝ። ልጆቼም ስራ አላገኙም ተምረው እድሜን በሙሉ 34 ዓመት ማለት እዚህ ከመጣሁ 24 ዓመቴ ነው። እዛ ምዕራብ ሐረርጌ ላይ 10 ዓመት ሰርቻለሁኝ። ህይወቴ ሁላ በቃ እንደ ምስቁልቁል እንዳለ በቃ እንኖራለን ነው ምልል። ያው መኖር መኖር ስላለብን እንኖራለን። ቀደም ሲል እንግዲህ በዓል እንደ ማንኛውም ኢትዮጵያ ማለት ባለን አቅማችን ደስ ብሎን እንኖራለን። ያው አቅምን ያገናዘበ ማለት ነው። አሁን ደግሞ ያችንም ኑሯችንን እሳት ቀማን። አመት በዓልን አሁን እንዴት እንደምንኖር እግዚአብሔር ነው የሚያውቀው። እኔ በበኩሌ በቃ ትዝታው አለብህ፣ ግን ከአቅም አቅም ያስፈልጋል ለመኖር አይደለ እንዴ? መጠለያ ያስፈልጋል።
መሰሉ አበራ እባላለሁ። የተወለድኩበት ሰቆጣ ነው። በእርግጥ ሰቆጣ ነበር ያደኩት። በዚህ በጉዳቴ ምክንያት ነው አዲስ አበባ የመጣሁና ይሄ ነው ጉዳቴ። ከጊዜ በኋላ ነው ከብቶች ላጠጣ ወንዝ ወርጄ ነው ይሄ ጉዳት የደረሰብኝ። የተሻለ አገኛለሁ ሕክምና ጸበል ምናምን ይባላል ብዬ መጣሁ አዲስ አበባ። ሞክሬ ነበር መቼም ጸበሉን ሐኪሙን አልተሻለኝም እና ከዚህ በቃ ከወገቤ በታች ነው እንደምታዩት ልክ አይደለም እና አደጋ ነው በጣም ለሰው ልጅ ህይወት ከባድ ነው። እንደምታዩት ወንድሞች በጣም አደጋ ላይ ነው ያለሁት። ተመስገን እነዚህን ፈጠርኳቸው እንጂ እና በጣም ስቃይ ውስጥ ነው ያለሁት። መግቢያ መውጫውንም እያያችሁት ነው። አማራጭ የለኝም ወንድሞቼ እላለሁ።
እና አሁን ደግሞ መንግስት ጥሩ አድርጎ ነበር። አሁን መውጫ መግቢያው አልመቻለኝ። ይሄ መውጫ መግቢያው አደጋ ነው። አስፋልት ዳር ቢሆን እንኳ ቢያንስ የተሻለ ነበረ። ግን አማራጭ የለኝም። ገባሁኝ። ተመስገን። እዚች እውላለሁ አድራለሁ። ልጆችም ያው ትምህርት እየተማሩ ነው። አሁን ከዚህ ከመጣ በኋላ በቃ ምንም ቦታው ስላልተመቻቸኝ ተውት፣ በቃ አቋረጡት እንጂ ይማራሉ ትምህርት። ተመስገን። አንዳንድ አማካሪ አይጠፋም፣ ሀገሩ እያማከረኝ ነው። ዘለቄታውን ቅዱስ ገብርኤል ያሳምረው ብዬ እመኛለሁ። ምንም የምሰራው ነገር የለኝም። በየቤተ ክርስቲያኑ እየሄድኩኝ ነበር። አሁን ይሄ ጭጫዋ እየ ስለማልሄድ ይኸው ቤት አለሁ ዝም ብዬ የትም መንቀሳቀስ አልቻልኩም። የሰው እጅ አይቼ ነው የምበላው። ምን እንቀሳቀሳለሁ? ወረት የለኝም። ይኸው አስፋልት ዳር ቢሆን ቢያንስ እኳ የሆነ ነገር ያው ሰው በሰጠኝ የሆነ ነገር ላረግ ቲማቲምን ብሸጥ ምንም ብሸጥ ነበር የምመኘው፣ ግን አይመቸኝም። ተሸክሜ አልሄድ ምን አልል። ልጆች ተምረው ቁም ነገር እንዲደርሱ ደግሞ የተሻለ ኑሮ ኑሮ እንደዚህ የሚረዱት ራሳቸው የተሻለ ኑሮ ኑሮ እንዲኖሩ እመኝላቸዋለሁ። ተምረው ቁም ነገር እንዲደርሱ እመኛለሁ። ልጆችን የእኔ እድል እንዳይከተላቸው ቁም ነገር እንዲደርሱ እመኝላቸዋለሁ። የኢትዮጵያ ሕዝብ እንዲረዳኝ የምፈልገውማ የምሰራውን ነገር ዘወር ብዬ ወጣ ብዬ እንድሰራ እመኛለሁ። ከረዳችሁኝ የኢትዮጵያ ሕዝብ ረዳኝ ማለት ነው። ይህን ነው የምመኘው ቤተሰቦች። ለትንሳኤ በዓል እንኳን አደረሳችሁ። ለዚህ ያደረሰን አምላክ ፈጣሪ አምላክ አመቱ ያድርሰን፣ አይለየን፣ ሀገራችን ሰላም ያርገው ፈጣሪ አምላክ። ይሄን ነው የምንመኘው። ሀገር ሰላም ሲሆን ነው ሁሉም ነገር የሚገኘው። ፈጣሪ ሰላም ያርገን። ወንድሞች እናንተም ተባረኩ።
ስሜ ትዕግስት አበበ ደምሴ ይባላል። የምኖረው በውጭ ሀገር ነው፣ አሜሪካን ሀገር ነው የምኖረው። አትላንታ ጆርጂያ ነው የምኖረው። ድርጅታችን ያ Medical Center Rehabilitation ይባላል። ከተከፈተ ድርጅታችን almost አሁን 6 ዓመት አልፎታል። በብዛት የሰራነው ያው ኢትዮጵያ ውስጥ health improvement ላይ ነው እና ከ2 ዓመት ተኩል በኋላ የኢትዮጵያ ውስጥ ያለውን የዚህን የኩላሊትን ችግር ምክንያት በማድረግ ችግሩ በጣም እየባሰ በየመንገዱ ላይ ብዙ ለማኞች እየበዙ ሲመጡ ምናምን እስቲ እዚህ ነገር ላይ ገብተን involve አድርገን አንድ ለውጥ ብናመጣ ብለን አጋጣሚ ሆኖ የኔ background የኔ ዲግሪም ወደ ከ26 ዓመት በላይ የሰራሁት በዚህ በኩላሊት እጥበት ላይ እና በሱ ላይ ነው special ያደረኩትና ይሄንን ነገር organize አደረኩና ጀመርነው ማለት ነው። ይሄንን ፈጥነን ማሽኑንም አስገባነው፣ ሁሉንም ስራ ቶሎ ጀመርን ማለት ነው። እና ይሄ facility በሳምንት እስከ 240 patient ማከም ይችላል። እና ከጀመርን አንድ አመት ከ9 ወር አካባቢ ሆኖናል። ጥቂት የሆንን ኢትዮጵያኖች፣ 20 ማንሞላ ኢትዮጵያኖች ዲያስፖራዎች ማለት ነው። ለምን በቃ ሁሉንም ነገር የኢትዮጵያን ዶላር ሳንነካ፣ የኢትዮጵያን ባንክ ሳንበደር፣ ምን ሳንል በራሳችን ወጪ ይሄንን ሙሉውን ለምን ሰርተን አናሳይም ብለን አሁን ምኒልክ ሆስፒታል ውስጥ ያለውን 20 ማንሞላ ኢትዮጵያኖች ዶላርም ከኢትዮጵያ ሳንወስድ ቀጥታ ከአሜሪካን ዶላር እቃውንም ሁሉንም ገዝተን ሰርተን ጨርሰን የመረቁልንም ጠቅላይ ሚኒስትሩ ናቸው። እሳቸው መጥተው መረቁልን ማለት ነው። ሆኖ ደግሞ ስታየው ብዙ ህጻናቶች ተረድተው ስታየው እንደምታየው ብዙ ወጣቶች ናቸው የኛ ታካሚዎች እና የነሱን life መቀጠል ስታየው በጣም በጣም ደስ ይላል፣ በጣም ያስደስታል። እና ያ ነበር የኛ ደሞዝ፣ ያንን ሰርተን ማሳየት ነበረ እና እግዚአብሔርም ደግሞ ረዳን። ይሄ ተቋም እንግዲህ እስካሁን ድረስ ከከተማ መስተዳደሩ ከምናገኘው subsidized የሆነ በጣም ትንሽ income በስተቀር ከታካሚው ምንም ገንዘብ ተቀብለን አናውቅም። በነፃ ነበር የምናገለግለው ማለት ነው። ግን ለአንድ ታካሚ እስከ ከ5500 እስከ 6000 ወጪ አለው እና ይሄንን መንግስት ባይረዳን፣ ቦታውን ባይሰጠን ከባድ ነው፣ ይከብዳል።
ረጅም ዓመት የነፃ ሕክምና እጥረት፣ እኔ አሁን 9 ዓመት በግል ሆስፒታል ነበር ስታከም የነበረው። ከ9 ዓመት በኋላ በዚህ ሆስፒታል አማካኝነት ጥሪ ተደረገልኝ፣ ወረፋ ደረሰኝ ማለት ነው። ከዛ በኋላ ነው ወደዚህ ሆስፒታል የመጣሁት። ባልተለመደ ሁኔታ ሕክምና በተሻለ service ሕክምናውን እንድናገኝ የ medical center ከፍተኛው ሚና ለኛ ተጫውቷል።
ስሜ ሾሰን ግርማ ይባላል። በ dialysis ከቆየሁ 4 ዓመት ሆኖኛል። በፊት የግል 24 flow dialysis ነበር ማድረገው። በወረፋ ደርሶኝ እዚህ መጥቻለሁ እና በጣም ልዩነት አለው። እዛ ስትሰራ ያው በክፍያም በምንም ስለሆነ ያሳቅቃል። ያው እዚህ ግን በነፃ ስለሆነ በጣም ጥሩ ነው። ሕክምናውም በጣም ይለያያል።
ምኞቴ በየአገሩ በየክፍለ ከተማው ገጠር ያሉት like እኛ ነን ወደዛ መሄድ ያለብን። ስለዚህ ለዚህ ነው አሁን ብዙዎቹ ጋር ሄጄ ከ10 የሚበልጡ ከተሞች ላይ እያስፋፋሁት ነው። ለዚህ ደግሞ የእናንተ ባንክ ትልቅ አስተዋጽኦ እያደረገልኝ ነው እና I mean like I wish ይሄንን ባንክ ከዛሬ 2 ዓመት በፊት ባቀው by now 10ሩም ስራ ጀምሮ ነበር ማለት ነው። ስለዚህ ልማት ባንክ life saver የሆነ ባንክ እንደሆነ አይቼዋለሁኝ። በየክፍለ ሀገሩ ያለውን እንትን እያደረግነው ነው፣ ቶሎ ቶሎ እየሰራ ነው። ለምሳሌ አሁን ጥቁር አንበሳን building ኡን ጨርሰናል፣ ግን እቃውን ለማምጣት ገና process እያደረግን ነው። ከልማት ባንክ ጋር የተገናኘ ነው። አሁን ከልማት ባንክ ደግሞ በ lease finance እሱን ሊያግዘን ነው። ይሄ ቀላል ነገር አይደለም። እዚህ ሀገር building እና ባለሙያ ሞልቷል። መሳሪያዎቹን ማምጣት ነው ከባዱ። እኛም ረጅም ጊዜ የወሰደብን እነዚህን ነገሮች ለማሟላት ነበረ። ተስፋ የቆረጥንበትን ነገር ተስፋ እንዲኖረው ስላደረጉልን በጣም ልማት ባንክን ቀድመን በጣም እናመሰግናለን። በሁለተኛ ደረጃ ደግሞ መላው ኢትዮጵያ ሕዝብ እንኳን ለብርሃነ ትንሣኤው አደረሳችሁ። በጣም በጣም እናመሰግናለን።
ስሜ ራሄል አባይነህ እባላለሁ። የነህሚያ Autism Center መስራችና ዳይሬክተር ነኝ። የተመሰረተበት ምክንያት ሶስት ልጆች አሉኝ። ሁለተኛ ልጄ ኦቲዝም አለበት እና በሰዓቱ ትምህርት ቤት በማጣቴ የተነሳ ለምን at least ቦርሳቸውን ምሳቃቸውን ይዘው የሚውሉበት እንደ daycare ነገር አስቤ ነው የከፈትኩት። አላማው ምንድነው? ከኦቲዝም ጋር አብረው የሚኖሩ ህጻናቶች መርዳትና ማገዝ፣ ህብረተሰቡ ጋር ማቀላቀል። ለምንድነው እኛ አገር ያው የአይምሮ ማንኛውም የአይምሮ እክል እንደ ኃጢአት እንደ እርግማን ስለሚታይ እነዚህ ልጆች የተፈረጀባቸው ናቸው። በቃ ከቤት እንዳይወጡ፣ ፀሐይ እንዳያዩ፣ የተለያየ ነገር። ስለዚህ በዛ የተነሳ ነው ነህሚያ Autism Center የተከፈተው። ስንጀምር በስድስት ልጆች ነበር የጀመርነው። ዛሬ ላይ እንግዲህ 80 ልጆች ላይ ደርሰናል። የራሱ ቦታ የለውም። ይሄም ያለንበት ግቢ ተከራይተን ነው። የራሳችን ነገር ቢኖር ትልቅ ስራ መስራት እንችል ነበረ። ብዙ ልጆች መድረስ እንችላለን። የቤት ኪራዩ፣ ትራንስፖርት ሁሉ ቢደመር ብዙ ስራ መስራት እየተቻለ ነው። እንግዲህ በቤቱ ውስንነት የተነሳ 80 ልጆች ብቻ ልንይዝ ችለናል። ይሄንንም 80 ልጅ የሚያዝ ነው። ዛሬ 40 ልጆች ነው ከመጡ ነገ 40 ልጆች በየአንዳንድ ቀኑ ነው እየተቀያየሩ ልጆቹን እየረዳን እያገዝን ያለ ነው። የአቅም ውስንነት ይዞን ነው እንጂ በተጠባባቂ ከ1600 በላይ ተማሪዎች አሉ። ገና ቦታ የሚጠብቁ ዛሬ ደረሰ ነገ ደረሰ እያሉ ወረፋ የሚጠብቁ ብዙ ወላጆች አሉ። ትልቁ ስራ ልጆቹን ማሰልጠን ነው። ማሰልጠን ማለት ራሳቸውን እንዲችሉ፣ ለምሳሌ ራሳቸውን ችለው እንዲጸዳዱ፣ ራሳቸውን ችለው እንዲበሉ፣ ራሳቸውን ችለው ልብሳቸውን እንዲለብሱ፣ ከሰው ጋር እንዲግባቡ ስንጀምር ከፖፖ ከማሰልጠን ጀምረን መደበኛ ትምህርት ቤት እስከ መላክ ድረስ፣ ከዛ በኋላ መደበኛ ትምህርት ቤት ገብተው ቀጣይ ህይወታቸው መኖር የሚችሉበት፣ ሰው ላይ depend እንዳይሆኑ ራሳቸውን እንዲችሉ። ኦቲዝም ያለው ልጅ ከረዳኸው ትልቅ ደረጃ ማድረስ ትችላለህ። ካልረዳኸው ደግሞ የዛን ያህል ደግሞ ካልረዳኸው ደግሞ እላይህ ላይ አይቻለሁ በአይኔ የ40 የ45 ዓመት ሰው የሚያበላቸው፣ ሽንት ቤት መሄድ የማይችሉ፣ paralyze ምናምን ሆኖ ሳይሆን ስልጠናውን ካለማወቅ የተነሳ። ስለዚህ ትልቁ ስራችን ያለው ራሳቸውን መቻል የሚችሉበትን፣ እሱን ከቻሉ በኋላ ወደ መደበኛ ትምህርት ቤት እንልካለን። እንግዲህ መጀመሪያ ስነሳ ፕላኔ የነበረው አሁን 13 ዓመት ከአንድ ከ2 ወር በኋላ ይሞላናል። ስነሳ በየ3 ዓመቱ branch እንከፍታለን። ለምን አሁን እዚህ center ቄራ ነው ያለነው። ከሙሉ አዲስ አበባ ማለት ይቻላል service አለን፣ ሰብስቦ የሚያመጣቸው የሚመልሳቸው። ያ ሂደት መንገድ ላይ ነው የሚያልቀው ሰዓቱና በየቦታው ቢከፈት ግን ልጆቹም ሳይጉላሉ ሳይንገላቱ center ኡን ትምህርታቸውን መማር ይችሉ ነበረ። እድሜያቸው ከአቅም በላይ ሳይሆን በፊት ስልጠና መውሰድ አለባቸው። የነገን ኢትዮጵያን መስራት የምንችለው ዛሬ ላይ ነው። በተለይ ምኑ ያስፈራኛል፣ የእኔ ልጅ diagnose ሲደረግ ከ15 ሺህ አንድ ልጅ ላይ ነበር ኦቲዝም ልጆቹ ላይ የሚታየው። አሁን ላይ ደግሞ ስናየው ከ36 ልጅ አንድ ልጅ እየያዙ ያለበት፣ አንዳንድ ሀገር ከ28፣ አንዳንድ ሀገር 36። ጥናቱ እሱም እኛ ሀገር የተጠና ጥናት የለም። በሌላው ዓለም ላይ ስናየው በጣም እየወረደ ነው የመጣውና የሚያስፈራ ቁጥር አለው። ነገ ብለን ስናስበው እኔ በጣም ስጋት አለኝ። እስከዛሬ እንግዲህ የደረስነው በግለሰብ ደግነት፣ በተለያዩ ድርጅቶች፣ ባንኮች፣ ኢንሹራንሶች ምናምን የሚችሉትን እያገዙን ነው። ግለሰቦች በተለይ ኦቲዝም ልጆች ያላቸው ወላጆች አሜሪካን ሀገርም Europe ም ያሉ ሁሉም እየተረባረበ እያገዘን ነው። ወጪው ብዙ ነው። አሁን ለምሳሌ ዛሬ 40 ልጅ አለ አይደለ? 40 አስተማሪ አለ። ምክንያቱም almost ወደ 38 ምናምን አስተማሪ አለን። ነገ ደግሞ የሚመጡ ልጆች አሉ። One to one service ነው። የሚጥል በሽታ አላቸው። ተዛማች ሆኖ የሚመጣ የተለያየ ነገር አለ። አንድ ልጅ የሚጥል በሽታ ጀምሮት እዚህ ግንብ ላይ ቢወድቅ የሚፈጠረው ነገር ከባድ ነው። ስለዚህ ልዩ ክትትል የሚፈልጉ ልጅ ነው። ስለዚህ በጣም costly ነው ኦቲዝም ላይ መስራት። ሙሉ ለሙሉ 53 ሰራተኛ አለ እዚህ ግቢ ውስጥ ብቻ እና ወጪው ከባድ ስለሆነ የመንግስትም የግለሰብም የተለያየ ድርጅቶች እርዳታ ያስፈልገናል።
ስሜ ምንታምር በለጠ እባላለሁ። ከዚህ ቀደም በሊስትሮ ስራ ላይ ተሰማርቼ ይገኝ ነበር። አሁን ደግሞ በልብስ ስፌት ሙያ ላይ ተሰማርቼ ይገኛለሁ። ያው በፊት ስራ በማጣት ነበር ወደ ሊስትሮ ስራ የተሰማራሁት። በተሰማራበት ወቅት በኢትዮጵያ ልማት ባንክ አማካኝነት ከዛ ስራ ተነስቼ አሁን በልብስ ስፌት ሙያ ላይ ተሰማርቼ ይገኛለሁ። የኢትዮጵያ ልማት ባንክ support ያደርገኝ እነዚህን የልብስ ስፌት ማሽኖች ነው እና በበቂ ሁኔታ አግዞኝ ለዚህ ስራ በቅቻለሁ።
ሁሉም ቢደጋገፍ እውነተኛ ስሜት ሰው ለሰው
በስሬ ወደ 10 የሚሆኑ አሉ። ያው ገበያው ጥሩ ነው። ወደፊት ደግሞ የበለጠ ጥሩ ይሆናል ብዬ አስባለሁኝ። አሁን ላይ በቲሸርት እና በቁምጣ በሱሪዎች ላይ ተሰማርቼ ይገኛሉ። የኢትዮጵያ ልማት ባንክ ወደ 17 የሚሆኑ ማሽኖችን ከልብስ መቁረጫ ማሽን ጋር ጨምሮ support አድርጎኛል እና ሁሉንም መስራት የሚችሉ ናቸው። በቂ ማሽኖች አሉ።
ያሰብኩትን ሀሳብ እንዳሳካ በሚገባ አግዞኛል። የኢትዮጵያ ልማት ባንክ።
ቢረዳዳ ሁሉም አንድ ነው ቢማማ።
የኢትዮጵያ ልማት ባንክ ከነበርኩበት ቦታ አንስቶ ያሰብኩትን በ textile engineering ስለተማርኩኝ እሱና ታሳቢ አድርጎ ወሳኝ ወሳኝ የሚባሉ ማሽኖችን አግዞኝ ለዚህ በቅቻለሁኝ። ሌሎች ማስተላለፍ ተስፋ መቁረጥ እንደሌለብንና ያው በትክክለኛው መጓዝ አማራጭ የምንላቸውን መንገዶች መከተል አለብን። ተስፋ መቁረጥ የለብንም። ኢትዮጵያ ልማት ባንክ support አድርግ ስራውን ጀምሬያለሁ። ያው ወደፊትም ከጎኔ ሆኖ የተሻለ ደረጃ የተሻለ ትልቅ company አድርገዋለሁ ብዬ አስባለሁ።
መተባበር ቢኖር መረዳዳት።
የኢትዮጵያ ልማት ባንክ ቃሉን ሳያጥፍ ቃሉን አክብሮ በተገቢው ሰዓት ባለው ሰዓት ነው ያዘጋጀልኝ የሰጠኝ። ምስጋና ማቅረብ ፈልገው ለኢትዮጵያ ልማት ባንክና ለሌሎች ሰዎችም አሉ። ለሁሉም ለኢትዮጵያ ማህበረሰብ እንኳን አደረሳችሁ። ለኢትዮጵያ ልማት ባንክ ሰራተኞችም ለሁላችሁም እንኳን አደረሳችሁ።
ያም ቢተባበር የት ይደረስ ነበር።
ጎልጎታ ላይ ታየ
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ
የጌታ ትንሣኤ በጌታ ትንሣኤ።
እንኳን አደረሳችሁ። ትንሣኤ የመረዳዳት፣ የመደጋገፍ፣ በጋራ የማክበር የኢትዮጵያ ልማት ባንክ በዓሉን እንዲህ ባማረ መልኩ እያከበርን እንገኛለን። ሁላችሁም በየቤታችሁ ሆናችሁ የኢትዮጵያ ልማት ባንክ ወደ እናንተ እያደረሰ ያለውን ዝግጅት እየተከታተላችሁ ያላችሁ በሙሉ እንኳን ለትንሣኤ በዓል አደረሳችሁ። መልካም በዓል ብያለሁ። አሁን በአክብሮት ወደ መድረክ የምጋብዘው የኢትዮጵያ ልማት ባንክ brand ambassador አርቲስት መሰረት መብራቴን እንዲሁም የኢትዮጵያ ልማት ባንክ ፕሬዚዳንት ክቡር ዶክተር ዮሐንስ አያሌውን በአክብሮት ወደ መድረክ እንድትመጡልኝ ጋብዛለሁ። እዚህ በዓል እንግዲህ እንደምታዩት በዓል ስናከብር እጅግ በርካታ ድጋፍ የሚፈልጉ ሰዎች፣ ድጋፍ የሚያስፈልጋቸው ሰዎች እንዳሉ እናውቃለን፣ እንረዳለን። ዛሬ እኛ መድረስ የቻልነውን ነው እዚህ የመጣ ነው። ከዚህ በላይ እጅግ በርካቶች ድጋፍ የሚያስፈልጋቸው አሉ። በየቤታችሁ፣ በየአቅራቢያችሁ፣ በየጎረቤቶቻችሁ ያሉ ወገኖቻችሁን ሁላችሁም በያላችሁበት ሆናችሁ እንድታስቡ ለእኛም መነሻ እንዲሆን ነው እንጂ ብዙ መድረስ የሚገባን ብዙ መሄድ የሚገባን አለ። ግን የበለጠ ማሳያ ማስተማሪያ እንዲሆን ነው። እንግዲህ በመጀመሪያ ድጋፍ እውቅና ለመስጠት ካያችኋቸው በ2016 ዓ.ም ድጋፍ ያስፈልጋቸዋል፣ ልንደርስላቸው ይገባል ብለን ያሰብናቸው ድርጅቶች እና ግለሰቦች መካከል የአንደኛ የምጠራው የአብ ሜዲካል የኩላሊት እጥበት ነው። ወይዘሮ ትዕግስት አበበ መካከላችን አሉ። እኛ የምናደርገው ድጋፍ ለዛሬ ለ1000 ታማሚዎች የኩላሊት እጥበት ለማካሄድ የኢትዮጵያ ልማት ባንክ የ2016 ዓ.ም የትንሣኤ በዓልን አስመልክቶ የ6 ሚሊዮን ብር ድጋፍ አድርጎላቸዋል። በዛሬው ዕለት ወይዘሮ ትዕግስት አበበ የ6 ሚሊዮን ብር ቼክ እንዲረከቡልኝ በአክብሮት ወደ መድረክ እንዲመጡልኝ።
በእውነት ቃላት የለኝም። በማገለግለው ሕዝብ ስም የልማት ባንክን በጣም thank you ላለው። ለመጀመሪያ ጊዜ ነው ከኢትዮጵያ እርዳታ ስናገኝና በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ።
ከዚህ በመቀጠል የምጠራው ወይዘሮ የትም ወርቅ ተረፈን ይሆናል። በችግር ውስጥ ያለች ናት። ለልጇ ሕክምናም እና ሌሎች ወጪዎቿንም ለመሸፈን የኢትዮጵያ ልማት ባንክ የያዝነውን የ2016 ዓ.ም የትንሣኤ በዓልን በምናከብርበት ወቅት አጠቃላይ ያለውን ድጋፍ አድርጓል። በዚህም የ600 ሺህ ብር ድጋፍ አድርጎላታል። ምንም እንኳ ጥቃት አድራሹ እርምጃ ቢወሰድበት ስነ ልቦናዊ ጫናው ጉዳቱ አሁንም አለ፣ ፍርሃቱ አሁንም አለ። ህፃኑ አሁንም ጉዳት ላይ ነው ያለችው። ይህንን ድጋፍ የኢትዮጵያ ልማት ባንክ የ2016 ዓ.ም የትንሣኤ በዓልን በማስመልከት የ600 ሺህ ብር ድጋፍ አድርጓል። እንኳን አደረሰሽ። አጭር መልእክት አስተላልፊ።
አመሰግናለሁ። እግዚአብሔር ይስጥልኝ። ለኢትዮጵያ ልማት ባንክ ሰራተኞች በሙሉ ለምታቁኝም ለማታቁኝም እንኳን አደረሳችሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያ ልማት ባንክ መግለጽ ያቅተኛል። በጣም ነው የማመሰግነው።
ከዚህ በመቀጠል የምጠራው ደግሞ ቅድም እንዳያችሁት ከአዲስ አበባ ወደ 130 ኪሎ ሜትር አቆራርጦ የመጣ ወጣት ህፃን ልጅ ነው። ሕክምና ቢደረግለት፣ ድጋፍ ቢደረግለት ጤናውን ሊመለስለት እንደሚችል ቤተሰቦቹ ያምናሉ። ህፃኑም ተስፋ አለው።
የኢትዮጵያ ልማት ባንክም የ2016 ዓ.ም የትንሣኤ በዓልን እያከበረ ባለበት ወቅት ይህንን ህፃን ለትራንስፖርት፣ ለሕክምና፣ ለዌልቸር መግዣ እንዲሆነው በማሰብ የ400 ሺህ ብር ድጋፍ አድርጎለታል። ህፃን ፋሲል ዳንኤል ያጋጠመው የጤና እክል ሳይበግረው በጣም ተስፋ ተምሮ ትልቅ ቦታ የሚደርስ ልጅ እንደሆነ ሲገልጽ ሰምታችሁታል። ጤናው እንዲመለስ፣ ጤናማ ሆኖ ለሀገርም ለሕዝብም ትልቅ አበርክቶ እንዲኖረው ምኞታችን ነው።
እዚህ ቦታ እንድመጣ ገና አይቼ ነበርና ትልቅ ለሀገር እየሰሩ ያሉት በልማት ላይ ለተጎዱ እንደኛ አይነት ችግርተኛ እንባችንን እያበሱ ነው ያሉትና እግዚአብሔር ይስጥልን። የእግዚአብሔር ስራ ነው እየሰራ ያለው ልማት ባንክ። ሁሉም የልማት ባንክ ሰራተኞችን እግዚአብሔር ያቁምልን። እንደዚህ አይነት ተቋም ቢረዳዳና አገር የሚሰራ ቢኖር የት ደረጃ በደረስን ነበር። እግዚአብሔር ይስጣችሁ። ለማንኛውም እግዚአብሔር ይስጥልን።
አሁን ደግሞ የምጠራው የጉምሩክ ኮሚሽን ለመንግስታዊና መንግስታዊ ላልሆኑ ድርጅቶችና ግለሰቦች የተሰጡ መብቶችን ጠቅሶ ለወይዘሮ ትዕግስት ከቀረጥ ነፃ አውቶሞቢል እንድታስገባ ፈቅዷል። የጉምሩክ ኮሚሽንም ይህን አካላዊ ጉዳቷን አይቶ ከቀረጥ ነፃ ፈቃድ ሰጥቷታል። ይህንን ታሳቢ በማድረግ ተምሳሌት ትሆናለች፣ ሌሎችንም ታበረታለች፣ ታጠነክራለች በሚል የኢትዮጵያ ልማት ባንክ የ2016 የትንሣኤ በዓልን በሚያከብርበት ልዩ የበዓል ዝግጅታችን ላይ የ1 ሚሊዮን ብር ድጋፍ አድርጎላታል።
እውነት በጣም ነው የማመሰግነው። አካል ጉዳተኛ ሆኖ ልጅ ማሳደግ በራሱ challenge ነው። ግን ብዙ ሰው በሆነ ነገር ነው አርቲስት ሆኖ ምናምን ነው የሚታወቀው። እኔ ግን ሲደክመኝ ሊፍት በመጠየቅ ነው የሚታወቀውና በዚህ አጋጣሚ ሊፍት የሰጡኝንም አመሰግናለሁኝ። ይህን ስላደረገልኝ እግዚአብሔርን አመሰግናለሁኝ። ልማት ባንክ በጣም አመሰግነው። መጥቼ በስነ ስርዓት ነው በፕሬዚዳንት ደረጃ ቁጭ ብለው ያዋሩኝና በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሁን የምጠራው ወይዘሮ ስንታየው አሰፋን ነው። በድንገተኛ የእሳት ቃጠሎ የወደመው ቤት ተመሳሳይ በባለ 10 90 ኮንዶሚኒየም ቤት ለመተካት ለመግዣ የሚውል የ2.5 ሚሊዮን ብር የኢትዮጵያ ልማት ባንክ ድጋፍ አድርጎላቸዋል። እንዲሁም ለወይዘሮ ስንታየው የወደመውን ቤት ቁሳቁስ ለመግዛት፣ አስፈላጊና መሰረታዊ ቁሳቁሶችን ለማሟላት እንዲሁም ተጨማሪ 200 ሺህ ብር ድጋፍ አድርጓል። 2.7 ሚሊዮን ብር ድጋፍ አድርጎላቸዋል።
ለኢትዮጵያ ልማት ባንክ ለተከበሩት ፕሬዚዳንት ዮሐንስ አያሌው እንዲሁም ለማኔጅመንቱ አባላት እንዲሁም ለመላው የኢትዮጵያ ልማት ባንክ ሰራተኞች በዕለቱም ደርሳችሁ በብራችሁም በምክርም አይዞሽ በማለትም ከጎን የቆማችሁ ሞራል የሰጣችሁኝ ሁሉ አመሰግናችኋለሁ። ክብር ይስጥልኝ። አመሰግናለሁ።
አሁን ደግሞ የምጠራው ሌላ ተቋም ነው፣ ነህሚያ ኦቲዝም ማዕከል። ባንካችን ካሁን ቀደም ለነህሚያ ኦቲዝም እንዳያችሁት የኦቲዝም ህመም አጠቃላይ ጫናው በየጊዜው እየሰፋ እያደገ ነው የመጣው። ጉዳቱም እየከፋ ነው የመጣው። እንደ ባንክ የምናደርገው ድጋፍ ሁሉን አካባቢ ሊያዳርስ ጥረት ያደርጋል። ሁሉንም የህብረተሰብ ክፍል ለማዳረስ ጥረት እያደረግን እንገኛለን። ባንካችን ካሁን ቀደም ያደረገው የ2 ሚሊዮን ብር ድጋፍ እንደተጠበቀ ሆኖ በዛሬ የ2016 ልዩ የትንሣኤ በዓል በምናከብርበት ቀን ዕለት ደግሞ ተጨማሪ የ3 ሚሊዮን ብር ድጋፍ አድርገናል። በድምሩ 5 ሚሊዮን ብር አድርገናል።
ባለፈው ስለ 2 ሚሊዮን ሲነገረኝ ደገፍ በይ ተብዬ ነው የተነገረኝ። ለምን አልለመድንም? የእውነት 2 ሚሊዮን ለእኛ በጣም ትልቅ ነገር ነበር። እንግዲህ እንዳያችሁት ራሄል እባላለሁ። ሶስት ጎረምሳ ልጆች አሉኝ። ሁለተኛ ልጄ ነው ኦቲዝም ያለበት። አሁንም ይሄ አመለካከት ማንኛውም የአእምሮን እክል ኃጢአት ነው፣ እርግማን ነው የሚለው ነገር ካልቆመ ስራችንን መስራት አንችልም። መንገድ ላይ መሄድ አንችልም። የትም ቦታ መድረስ አይቻልም። እኔ ልጄን ትምህርት ቤት ከፍዬ ላስተምር ብዬ ትምህርት ቤት ነው ያጣሁት።
ብር አይደለም ያጣሁት። የት ትምህርት ቤት ልውሰደው፣ ላስተምረው፣ ይቀየር ህይወቱ ባልንበት ሰዓት ምንም አይነት ትምህርት ቤት የለም። አንድ Joy Center ነበር፣ ሞልቶ ወላጆች በሙሉ ያለቅሱ ነበር። ስለዚህ ያለኝ አማራጭ አንድ center መክፈት ነበር። እግዚአብሔር በብዙ ረድቶን አሁን ላይ 80 ልጆች አሉን። ግን stigma ው በጣም ከባድ ነው። እስካሁን ድረስ የህብረተሰቡ አመለካከት መቀየር አለበት። እንደ ማንኛውም እንዳየነው እንደ ኩላሊት እንደ ጉበት ዛሬም አይምሮ ሊታመም ይችላል። ስለዚህ ይሄን አመለካከት ይዛችሁልኝ እንድትወጡ ፈልጋለሁ። ልማት ባንክን በጣም አመሰግናለሁ። የእውነት አልለመድንም ይሄን ያህል ብርና በጣም ከልቤ እግዚአብሔር ያክብራችሁ። በዚህ በበጎ ስራ በርቱ፣ ቀጥሉ ማለት እፈልጋለሁ። አንድ ሰርተፍኬትና ሽልማት ይዤ ነበር የመጣሁት።
ቅድም እንዳያችሁት የአራት ልጆች እናት ግን የአካል ጉዳት በጣም በከፋ ሁኔታ ያላት የማትበገር ጠንካራ እናት አራቱን ልጆቿን እንዴት እንደሚያምሩ አይታችኋል አይደል? በጣም እናት ሁና በዚህ አካል ጉዳት ውስጥ ሆናም ልጆቿን ግን ተንከባክባ የምትኖር ብርቱ እናት ናት። የኢትዮጵያ ልማት ባንክም ይህንን ታሳቢ በማድረግ ምንድን ያደረገው በኤሌክትሪክ የሚሰራ ዌልቸር እንዲሁም ደግሞ ቀሪውን ደግሞ ለጉልት መስራት ፈልጋለሁ፣ ራሴ መቻል ፈልጋለሁ፣ ልጆችን አስተምሬ ለወግ ማዕረግ ማድረስ ፈልጋለሁ ስላለች በዛሬው የ2016 ልዩ የትንሳኤ በዓል ዝግጅታችን በምናከብርበት ጊዜ የ500 ሺህ ብር ድጋፍ አድርጎላታል።
እንኳን አደረሳችሁ። እንዲሁም ሁሉም ቤተሰብ ሰላም እላችኋለሁ። አመሰግናለሁ። በትንሳኤ በዓል ያደረሰን በጣም ነው የማመሰግናችሁ። ሌላ የምገልጻችሁ ነገር የለም ወንድሞቼ፣ እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። ለሁላችሁም ድጋፍ፣ ለኢትዮጵያ ልማት ባንክ ድጋፍ ለደረሳችሁ፣ በየቤታችሁ ሁናችሁ ይህንን ልዩ የትንሳኤ በዓል ዝግጅት በመከታተል ላይ ለምትገኙ ወገኖቻችን ኢትዮጵያን በሙሉ በዓሉ የሰላም የደስታ እንዲሆን እንመኛለን። ታዲያ የኢትዮጵያ ልማት ባንክ ይህን ድጋፍ ሲያደርግ እንዴት ነበር? ምን ሂደቶችን አለፈ? አጠቃላይስ ምን ተሰማቸው? ዶክተር ዮሐንስና አጠቃላይ ያለውን ነገር አጠር ያለ መልእክት እንዲያስተላልፉልኝ ጋብዛለሁ። ዶክተር።
በድጋሚ እንኳን አደረሳችሁ። አሁን ያያችኋቸው በግል ደረጃ ችግሮቻቸው በጣም ሰፋ ያለ ድጋፍ የሚፈልጉ ነገር ግን ካለው ሁኔታ አንጻር ድጋፍ ባለማግኘታቸው ለትምህርት እየተቸገሩ እናቶች ልጆቻቸውን ለማሳደግ ለመሄድ ለመንቀሳቀስ እየተቸገሩ ያሉበትን አይተናል። ለነሱ ሰርተው ተማሪውም ሕፃኑ ተምሮ ከፍ ብሎ ራሱን የሚችልበትን እናታችንም ደግሞ ልጆቻቸውን የሚያሳድጉበትን እንዲንቀሳቀሱ የሚያደርጉበትን ለማድረግ ነው የሞከርነው። ይሄ ድጋፍ እንደነሱ እንደ መነሻ እንዲሆናቸው ነው እንጂ የመጨረሻ ድጋፍ ነው ብለን አይደለም የምናምነው። ስለዚህ ይሄንን ያደረግነው ቤታቸው የተቃጠለባቸው እንግዲህ 34 ዓመት ሙሉ ለፍተው እንግዲህ ወደ መጦሪያ እረፍት በሚያስፈልግበት ሰዓት እንደገና እንደ አዲስ ቤት ሰሪ መሆን በዛሬ የቤት እንትን አስቸጋሪ ከባድ ነገር ነውና እሳቸውም እንግዲህ ቢያንስ የነበራቸውን እንዲያገኙ ለማድረግ ነው የሞከርነው። በተቋማት ደረጃ የቀረቡት ምንም ቃላት የለንም። እነሱ እንደምታውቁት እነሱ ራሳቸውን መስዋዕት አድርገው ለራሳቸው አይደለም ለሌላው ህብረተሰብ ያለውን ችግር ለምሳሌ ነህሚያን ቅድም ሲነገር ታሪኩ ላይም ሰምታችኋል። የመስራቿ አንድ ልጅ ነው በዚህ ችግር ውስጥ የገባው። ግን ይሄ ችግር እኔ ቀምሼዋለሁ፣ አይቼዋለሁ፣ ለሌላ ቤተሰብ የሚኖር ጉዳይ ስለሆነ እኔ የተቸገርኩት ችግር ሌሎች መቸገር የለባቸውም። ስለዚህ ለምኜም ቢሆን ይሄን ነገር ማድረግ አለብኝ ብለው ነው ይሄን ነገር የሰሩት። አሁን imagine እንግዲህ 1000 ሰው መስመር ላይ ገና ቦታ ያላገኘ አለ ነው ያለው። ይሄ ትልቅ የቤት ስራ ነው ለኛ ለሁላችንም ማለት ነው። የእሳቸው ዕዳ አይደለም፣ እሳቸው የራሳቸውን አድርገዋል። ነገር ግን ትልቅ የቤት ስራ እንደ ሀገር እንደ ተቋም ለሁላችንም አለብን ማለት ነው።
ስለዚህ ዛሬ ያደረግንላቸው ካላቸው የሰው ብዛት የሚጠብቃቸውም ጋር አንጻር ይደግፋቸው ይሆናል እንጂ ገና ብዙ የሚያስፈልጋቸው ነው ያሉት እና ይሄ ትልቅ በእውነት ሊመሰገኑ የሚገባ ነገር ነው። እውነት ነው። አሁን በሀገር ደረጃም በዚህ ጉዳይ ላይ ገና ያልተሰበረ ብዙ ችግሮች አሉ። በርቱልን ነው የምንለው። እናመሰግናለን። የኩላሊት እጥበቱ ያው የምታውቁት ነው። እንደ ሀገር አሁን ያለንበትም ታውቃላችሁ። ሀገር የሚፈልገው ቴክኖሎጂ የሚፈልገው ወጪ በጣም ከባድ ነው። ብዙ ሰው እየተጎዳ ብዙ ሰው ህይወቱ እያለፈ ያለበት ሁኔታ ነው ያለው። እንዳውም አሁን እነሱ ከተመቻቸ ቦታ ወደ ሀገራችን ሄደን እስኪ ሀገራችን እናገልግል፣ ይሄ ችግር ሰፍቷል፣ ይሄ ችግር መፍትሄ ያስፈልገዋል፣ ማን ነው የሚመጣው እኛ ካልደረስን ብለው ነው የመጡት። አግኝቻቸዋለሁ። ቢሮ መጥተው ተነጋግረናል። ያው ሰፊ ዓላማ ነው ያላቸው። ሁሉንም ለማገዝ በነፃ ነው እየሰሩ ያሉት። አሁንም ወደፊትም በሰፊው በየቦታው አሁን ከፍተው ማገዝ ነው የሚፈልጉት። ይሄ እንግዲህ እነሱ ይህን ያህል ከሄዱ እኛ ደግሞ ምንድነው ማድረግ ያለብን የሚለው ነው። በአሁኑም ወጪ ስላለባቸው ብዙ የሚረዱ የሚታገዙ ሰዎች ስላሏቸው በቁጥርም ጨመር አድርገው እንዲያስተናግዱ ደግሞ እንዲያግዛቸው በሚል ነው ይህን ዛሬ የሰጠናቸው። በጣም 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 ከልባችን እግዚአብሔር ይስጥልን ነው የምንለው። እናመሰግናለን። ትልቅ ትልቅ ሀገራዊ ስራ ነው። ሁላችን እንዲህ መሆን ያስፈልገናል። ባለን አቅም እዚህ መሬት ላይ እስካለን ምድር ላይ እስካለን ድረስ አንድ ነገር ማገዝ ያለብን መስራት ነው። ከዛ በኋላ የሚቀጥለው generation የራሱን ይሰራል። አሁን የሚቀጥለው አይወቀስም፣ እኛንን የምንወቀሰው። ከዛ በኋላ ደግሞ የሚቀጥለው ምናልባት ከኛ የተሻለ እንዲሆን መንገድ ከከፈትንለት ይሄ አሁን ያየናቸው ነገሮች ያልተለመዱ ነው የነበሩት፣ አሁን ነው እየመጡ ያሉት። ይሄ ለሚቀጥለው generation ትልቅ መንገድ የሚከፍቱ ናቸው እና እነዚህ ፈርቀዳጆቹ ለእኛ ምልክቶችም ጭምር ነው መሆን ያለባቸው። ምክንያቱም እነሱ ባይጀምሩት ነገ ሌላ ጀማሪ እንጠብቅ ነበር ማለት ነው። አሁን already ተጀምሯል፣ መቀጠል ነው የሚያስፈልገው። ደግሞ ተጨማሪ ሌሎችም እንዲመጡልን እንመኛለን። እግዚአብሔር ይስጥልን። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የበዓለ ትንሣኤ ሁላችሁንም በሰላም አደረሳችሁ። እንዲሁ ደግሞ የዛሬ ዓመት እግዚአብሔር ፈቅዶ እንድንገናኝ ያድርገን።
ታየ ታየ የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ እሱም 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 እሱም
የጌታ ትንሣኤ በጌታ ትንሣኤ
Allayyaa jalanqoo eessaa boqqisa jaljeessi yaa jalluu kallacha waaqa dhugadhu jabeessi burree yaa gaadiddu boosoma selmatti dhiitteni.
Allayyaa jalanqoo keessaa boqqisa qeerransi yaayyuu Oromoo waaqa dhugadhu jabeessi burree yaa gaadiddu boosoma selmatti dhiitteni.
Allayyaa jalanqoo eessaa boqqisa jaljeessi yaa jalluu kallacha waaqa dhugadhu jabeessi burree yaa gaadiddu boosoma selmatti dhiitteni.
Allayyaa jalanqoo keessaa boqqisa qeerransi yaayyuu Oromoo waaqa dhugadhu jabeessi burree yaa gaadiddu boosoma selmatti dhiitteni.
Yaa ashee tagarre kan akka ishee nagarre yaa ashee tagarre kan akka ishee nagarre
Yaa ashee nagarre kan akka ishee nagarre yaa ashee nagarre kan akka ishee nagarre.
Qab su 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 Kun shanii bitataa kun shantama kuta gariini yaa ilama qawwee ta'an tolti labaniini labaniini niyyaa maali odwee jabaan gaafabi.
Allayyaa jalanqoo keessaa boqqisa qeerransi yaayyuu Oromoo waaqa dhugadhu jabeessi burree yaa gaadiddu boosoma selmatti dhiitteni.
Dargaggoo salaalee boqqisii baay'ee gofaree firfirsi dhiichisii akaabeetii.
Yaa ashee dagarre kan akka ishee nagarre, yaa ashee dagarre kan akka ishee nagarre,
yaa ashee dagarre kan akka kee nagarre, yaa ashee dagarre kan akka ishee nagarre.
Su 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 su.
ላለፉት 2 ሰዓታት ከእናንተ ጋር ቆይታ ያደረገው የ2016 ዓ.ም የኢትዮጵያ ልማት ባንክ ያዘጋጀው ልዩ የትንሣኤ በዓል ፕሮግራማችን እንዲህ የተለያዩ መሰናዶዎችን ሲያዘጋጅ ሲያቀርብ ቆይቶ አንዴ የሚያሳዝኑ አንዴ የሚያስደስቱ ጉዳዮችን ወደ እናንተ እያደረስን ቆይታ አድርገን አሁን መቋጫው ላይ ደርሰናል።
የዛሬ ዓመት ሳይጎነጥል ሳይዘነጥል እንዲሁ እንዳማረብን እንዲሁ ነጭ በነጭ እንዲሆን ሀገራችን ሰላም አድርጎ፣ ያው ጥቂት እያረጀሁም ስለሆነ ምርቃት ላይ በረታለሁ። ሰላም ሆነን ጥሩ የትንሣኤ በዓል እንድናከብር ምኞታችን ነው። መልካም በዓል ይሁንላችሁ።
በድጋሚ ይህንን ፕሮግራም ለመታደም በዚህ የተገኛችሁ እንግዶቻችን እንዲሁም ደግሞ ፕሮግራማችንን እየተከታተላችሁ የምትገኙ በሙሉ መልካም የትንሣኤ በዓል እንዲሆንላችሁ እየተመኘን ፕሮግራማችንን በዚሁ ነው የምንቋጨው። አብራችሁን ስለነበራችሁ በኢትዮጵያ ልማት ባንክ ስም እጅግ አድርገን እናመሰግናለን።
የዓመት ሰው ይበለን፣ በሰላም ያድርሰን። መልካም በዓል።
በቀራንዮ ላይ ታየ
ታየ ታየ፣
ጎልጎታ ላይ ታየ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
በቀራንዮ ላይ ታየ
ታየ ታየ፣
ጎልጎታ ላይ ታየ
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ
የጌታ ትንሣኤ፣
በዕለተ ፋሲካ በጌታ ትንሣኤ በቀራንዮ ላይ ታየ
በጌታ ትንሣኤ፣ ታየ ታየ፣
በጎልጎታ ላይ ታየ
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ በዕለተ ፋሲካ በጌታ ትንሣኤ
የጌታ ትንሣኤ፣